ለ21 ዓመታት በእስልምና እምነት ውስጥ ቆይቷል።
ራሴን ያገኘሁት ሁል ጊዜ በየአመቱ ሶላት የምናደርግበት አዲስ አበባ ስቴዲየም መካከል ነው ራሴን ያገኘሁት።
አባቱ ሀጅ ስለነበሩ የአባቱን ፈለግ በመከተል እንደ አባቱ ለመሆን እጅግ ይተጋ እንደነበር ይናገራል።
የአባቴን ሃይማኖት ተቀብሎ እና በመስጊድ ሶላት በማድረግ ነው ሳሳልፍ የነበረው።
ከእስልምና እምነት ሳይወጣ አንድ ቀን አንድ አስደናቂ ነገር ሆነ።
አይኖቼን ስከፍታቸው ቤቴ በማላቀው ብርሃን ተሞልቷል። ከሁሉ የሚደምቅ ብርሃን ቤቴ ውስጥ በርቷል። ስግደት አስቀየረኝ። ለማላቀው ማን እንደሆነ ለማልረዳው እሰግድ የነበርኩትን መጣና አስቀየረኝ። ስቀይር ተንበርክኬ ነው የቀየርኩት። ቤታችን የሙስሊም atmosphere ያለው ቤት መሆኑ ቀረ።
ወንድማችን ኑረዲን እንኳን በደህና መጣ።
እንኳን ደህና ቆየኸኝ አብርሼ።
ራስን በማስተዋወቅ ብትጀምር በጣም ቆንጆ ነው ብዬ አስባለሁ።
መልካም። ኑረዲን ሀሰን እባላለሁ። ባለትዳርና የሶስት ልጆች አባት ነኝ። ተወልጄ ያደግኩት አዲስ አበባ ቄራ አካባቢ ነው። አባቴ ሀጂ ሀሰን ሁሴን ይባላል። እናቴ አለሚቱ ይስሐቅ ትባላለች። ስድስት ወንድምና ሁለት እህቶች አሉኝ። ይሄን ይመስላል።
በእስልምና ውስጥ ምን ያክል ጊዜ ነው የቆየው?
ከልጅነቴ ጀምሮ እስከ 20 ዓመቴ ድረስ፣ 21 ዓመቴ ላይ ነው ጌታን ያገኘሁት።
በ21 ዓመት ነው ጌታን ያገኘው።
አዎ።
ልጅነት ግን ምን ይመስላል የሚለውን ማወቅ ፈለግኩ። ያደግክበት አስተዳደግ እሱም ብናቅ ከዛ መውጣት ቀላል ስላልሆነ ማለት ነው።
በጣም መልካም። ሁል ጊዜ ባወራው ብናገረው የምወደው አምላኬን የሚያገንልኝ ስለሆነ በሄድኩበት ስፍራ ሁሉ ለመናገር ልቤ ሙሉ የሆነበትን ጥያቄ ነው የጠየከኝ። ልጅነቴ በእርግጥ እንደ ማንኛውም አዲስ አበባ ላይ እንደሚኖር ወጣትና ልጅ ነው ልጅነቴን ያሳለፍኩት። አባትና እናቴ የእስልምና ሃይማኖት ተከታዮች ናቸው እና አባቴ ሀጂ ነው። አባቴ ብቻ ሳይሆን የእናቴም አባቶች አባት እና ዘሮቻችን በጠቅላላ በእስልምና ሃይማኖት ውስጥ ነው ያሉት እና የኔም ልጅነት የአባቴን ሃይማኖት ተቀብሎ እና በመስጊድ ሶላት በማድረግ ነው ሳሳልፍ የነበረው።
ሙስሊም ናቸው።
በእርግጥ ወደዚህ ደግሞ ከመምጣቴ በፊት ጌታን ለማግኘቴ እኛ ቤተሰብ ውስጥ የእግዚአብሔር እጅ በደንብ አለበት። በልጅነታችን የጌታ ምርጫ እንዳለበት ያወቅኩት የእኛ ቤት የመጀመሪያ ልጅ ጌታቸው ይባላል። ገና በልጅነታችን ነው ወደ ጌታ ሄደው፣ በህይወት የለም። ነገር ግን እኛ ጌታንም ሳናገኝ በውትድርና ዓለም ውስጥ የደርግ ወታደር ስለነበር በውትድርና ዓለም ውስጥ አሳልፎ ነው ወደ ጌታ ሄደው። እሱ እንዴት ጌታን እንዳገኘ፣ እንዴት ጌታን እንደተቀበለ በቤታችን የመጀመሪያ ልጅ የሆነው ሲነግረን በጥይት ተመቶ ጦር ኃይሎች ሆስፒታል ከጦርነት አቋርጦ መጥቶ ነበረ ለሕክምና የመጣው። በቤተሰብ መካከል እናትና አባቴ ለብዙ ጊዜ ፈልገውት አልተገኘም ነበር። ከዛ የተገኘው ግን እግሩ በጥይት ተመቶ ጦር ኃይሎች ሆስፒታል ውስጥ ለሕክምና እርዳታ እየተደረገለት ነበረ የተገኘው እና ጦር ኃይሎች አካባቢ ያለ ቀጠና 2 ሙሉ ወንጌል ያሉ አገልጋዮች እየገቡ ለወታደሮች ለቆሰሉት ጸሎት ያደርጉ ነበር። በዛ ወንጌል ይሰብኳቸው ነበር እና በዛ መካከል እድለኛ ሆነና የእኔ ወንድም ጌታን ተቀበለ እና ጌታን አገኘ። ጌታን በተቀበለበት ጊዜ ታላቅ ወንድማችን ነጋ ይባላል። ለማስታመም ወንድማችንን ለመንከባከብ ጦር ኃይሎች ሆስፒታል ይሄድ ነበር እና በዛው የሄደበት ቀን ታላቅ ወንድማችንን ለማጥመቅ ትምህርት ጨርሶ ለማጥመቅ በመኪና ጭነው ወደሚያጠምቁበት ቦታ ይዘውት ለመሄድ ሳለ ነበረ ወንድማችን የደረሰው እና ሲደርስ መኪና ውስጥ ገባ። እኔም አብሬው እሄዳለሁ ብሎ ማለት ነው። እና ይዘውት ከሄዱ በኋላ እና ጌታን እያመለኩ ወንድማችንን አጠመቁት ማለት ነው። ይሄን ያየው ነጋ እኔስ መጠመቅ እፈልጋለሁ አለ።
የጌታቸውን ፈለግ ተከትሎ።
አዎ፣ ተከትሎ እኔም መጠመቅ እፈልጋለሁ፣ ለመጠመቅ ጌታን መቀበል አለብህ ተባለ እና አሁን እቀበላለሁ አለ። ለመጀመሪያ ጊዜ ትምህርት ሳይማር ደህንነት ሳይወስድ አጠመቁት ማለት ነው። እና ከጥምቀት በኋላ ነው ወደ ደህንነት ትምህርት የሄደው። እና ጌታን ከተቀበለ በኋላ ግን ወንድማችን ብዙ ጊዜ አልቆየም። ጌታቸው ወደ ጌታ ሄደ። ከዛ ነጋ ጌታን ካገኘ በኋላ ግን እናትና አባታችን ቤታችን ውስጥ አብሮ መኖር አልቻለም። እና የመጀመሪያውን ስደት የወጣው ወንድማችን ነው። እና እሱ ስደት ከወጣ በኋላ እኛ በጣም ልጆች ነን እና ብዙ መከራ አሳልፈዋል። ምናልባት እሱ በደንብ ታሪኩን ይነግርህ ይሆናል። እኛ ግን ሌሎች እህቶቼና ወንድሞቼ ከዚህ ከወንድማችንን ማግኘት ስለማንችል በጣም በእስልምና ሃይማኖታችን አባታችንን ፈለግ ተከትለን ወደነው በጣም በፍቅር መስጊድ ሰላት እያደረግን፣ እቤት ሰላት እያደረግን በፍቅር የምንወደው ሃይማኖት ሆኖ ልጅነቴን አሳልፌያለሁ። እና ልጅነቴን ሳሳልፍ አባቴ እንደነገርኩ ሀጂ ስለሆነ እና ሁል ጊዜ የሚለብሰው የሀጃጅነቱ ልብስ ነው። እና በጣም የምወደው፣ የምቀናበት እና አባቴን ለመተካት የአባቴን ፈለግ ለመከተል በጣም የምናፍቅ አይነት ሆኜ ነው ያደግኩት። እኔ ብቻ ሳልሆን ወንድሞቼም እንደዛ ነበር የምንናፍቀው። መስጊድም ስናሳልፍ ያንን ነበር መሆን የምንፈልገው። ከዛ በኋላ ግን አንድ ቀን በጣም በጥያቄ ውስጥ ነው የምንሄደው። ሁለት ወንድሞች አሉኝ። Almost አብረን ነው ሁል ጊዜ የምናሳልፈው። ወንድም ብቻ ሳንሆን እንደ ጓደኛማቾች፣ የኔ ታላቅ ረዲ ይባላል፣ የረዲ ታላቅ ደግሞ አብደላ ይባላል። እና እንደ ጓደኛ ነው አብረን የምናሳልፈው። መስጊድ ብንሄድ አብረን ነው፣ ኳስ ብንጫወት አብረን ነው። የምናደርጋቸውን ነገሮች በጠቅላላ አብረን የምናደርግ ወንድማማቾች ነን። እንደ ወንድም ብቻ ሳይሆን እንደ ጓደኛም አብረን ነበር የምናሳልፈው። እና ሙስሊሞች ሆነን አንድ ቀን ታላቅ ወንድማችን አብደላ ለምንድን ነው ግን እንትን ማንጠይቀው? መሀላችን ወላሂ የሆነው ለምን በእውነት ብለን አንምልም? ለምን እውነተኛ ከሆነ እውነት እና እያወራ ነው ያለው ደግሞ ውሸት ከሆነ ውሸት ነው ለምን አንልም ብሎ አወራን። እውነትህን እኮ ነው፣ ለምን በእውነት አንምልም ተባባልን። እና ይህንን ጌታ ነክቶን ወይም ደግሞ መጽሐፍ ቅዱስ አግኝተን አይደለም፣ just በቃ ተመካከርን እንደዛ እና በእውነት ብለን መማል ጀመርን። የወንድሞቻችንን አናውቅም ማለት ለእኛ የራቀ ነው። በዚህ መካከል ነበር ቤተሰቦቼ ድሆች ናቸው። ታላቅ ወንድማችን ግን በጣም ብዙ ዋጋ ከፍሎ ጌታን በማግኘቱ ከቤት ተባሮ ብዙ ዋጋ ከፍሎ ነው የራሱን ህይወት መምራት የጀመረው። ተመልሶም አይደለም የራሱን ህይወት የጀመረው፣ ተመልሶም አልመጣም እናትና አባታችን ቤት ለመኖር። ከዛ በኋላ ሰላም ቢሆንም፣ ከዛ በኋላ ጥሩ ህይወት ቢገጥመውም በዛው ነው የወጣው ማለቴ ነው። እሱ ግን አንድ ጊዜ መጣና church ውስጥ፣ የማገለግልበት church ውስጥ at least አንድ ልጅ ከቤተሰቡ መካከል የትምህርት እድል እርዳታ እንዲሰጡ መውሰድ እችላለሁ ብሎ እናትና አባቴን ጠየቃቸው። እና እናትና አባቴ ፈቃደኛ ሆኑ። ለምን? ያንን እርዳታ ማግኘት ስለሚፈልጉ። Compassion International ኢትዮጵያ በየቤተ ክርስቲያኑ የሙስሊም ልጆችን፣ ኦርቶዶክስ ልጆችን፣ የተለያዩ እምነት ውስጥ ያሉ ልጆችንም በዚህ እርዳታ ውስጥ ያሳልፋል። እና ወንድሜ ከወንድሞቼና ከእህቶቼ መካከል እንደ ምርጫ እኔን መርጦ ሳይሆን ሁላችንንም ወስዶ interview ተደርገን እኔ ያንን interview ማለፍ ቻልኩኝ። ማለት በቃ select ተደረግኩኝ።
Compassion ውስጥ ማለት ነው።
አዎ፣ Compassion ውስጥ። እና Compassion ውስጥ አሳልፍ ነበር። Compassion ውስጥ ሳሳልፍ የሚደረገውን ሁሉ አደርጋለሁ። እና Compassion ውስጥ ሳሳልፍ እርዳታ ወስዳለሁ። ግን ሃይማኖቴን አጥብቄ በፍጹም ሃይማኖቴን ላለመቀየር እና ለማስጠበቅ የአባቴን ሃይማኖት፣ አንድ ጸሎት አለ በጣም እንትን የሚለኝ፣ በአንድ ጆሮአችን ሰምተን በአንድ ጆሮአችን እንዳናፈስ እያሉ ሲጸልዩ እኔ ምን እላለሁ? አልሰማም ነው የምለው ለራሴ። አልሰማም፣ አላፈስምም፣ ወደ ውስጥ አላስገባም እያልኩ ነበረ የምሰማው። በደንብ ጫና ያደርጉብኝ የነበረው እናትና አባቴ ናቸው። መሄድ እንዳለብኝ ያንን ካደረግኩ ብቻ ነው እኔ ትምህርቴን የምቀጥለው። እዛ Compassion ውስጥ የማገኘውን እርዳታ የማገኘው መገኘት እስከቻልኩ ጊዜ ድረስ ብቻ ስለሆነ ማለት ነው። እና እዛ ውስጥም የማፈራቸው ጓደኞች ሙስሊም የሆኑትን እዛ አካባቢም ሰላት ማድረግ ካለብኝ እዛው አካባቢ ነበር ማሳልፈው። አንድ ቀን ግን የረመዳንን ጾም በጣም ነው የምወደው፣ በጣም ነው የምወደው። እና ቤታችን ውስጥ ረመዳን ሲደርስ በቃ እንደ ድግስ ነው የምናሳልፈው። እና ጾሙን እንጾማለን፣ ከዛ ደግሞ በዓሉንም አብረን እናከብራለን። እና የረመዳን ጾም ከመጣ በኋላ ሁሉንም 30ውንም የረመዳን ጾም እጾማለሁ። እና ሁሉንም በእድሜ አቋርጬ አላቅም። ገና ትንሽ ልጅ እያለሁ ነው አንተ አቅም አይችልም፣ አንድ ቀን ጹም ምናምን እየተባልኩ ራሱ እጾም ነበር።
ትጾም ነበር።
ለምንድን ነው የምጾመው? በቃ አሁን ቶሎ ቶሎ መጾም የምችል ከሆነ ነገ እንደ አባቴ መሆን እችላለሁ የሚል እምነቱና ተስፋው ስለነበረኝ ማለት ነው። 30 የረመዳን ጾም ከጾምኩኝ በኋላ ቅዳሜ ቀን ነበር የዋለው። እና ቅዳሜ ቀን የረመዳን ፍቺ ሆነ ማለት ነው። እና ሲሆን ሌሊት ላይ ተነሳው፣ ጀለቢያዬን አደረግኩኝ እና ጀለቢያዬን አጥልቄ ደግሞ ጃኬት ነገር ደርቤ ልወጣ ስል አባቴ ጠራኝና አትሄድም አለኝ። አዲስ አበባ ስቴዲየም ወጥተን በዓሉ ሲሆን ሰላት እናደርጋለን። ሁሉም የሚያውቀው ማለት ነው። እና እኔ ጓጉቻለሁ ያንን ለማድረግ፣ ያጠናሁበት፣ በቃ የጓጓሁለት፣ ከአካባቢ ላይ ካሉ ሙስሊም ወጣቶች ጋር በጠቅላላ ለመሄድ የተቀጣጠርንበት፣ እዛ ለመገናኘት አብረን ለማሳለፍ የተቀጣጠርንበት በዓል ስለነበር እና ዝግጁ ነበርኩኝ። አባቴ ግን ሌሊት 10 ሰዓት ላይ ስንነሳ አትሄድም አለኝ፣ ከለከለኝ። እና እናቴንም ጠይቃት በቃ እሱ ካለ እንግዲህ አትሄድም አለችኝ። እና ምክንያታቸው ምን ነበር? ቅዳሜ ቀን ስለዋለ ወደ ኮምፓሽን እንድገባ ነው። አባቴን ቃል በቃል አልሄድም አላልኩትም፣ ግን ደግሞ ከአባቴ ቃል ውጭ ወጥቼ እሱ ያለውን ነገር ደግሞ ማድረግ አልፈልግም። ወደ ክፍሌ ገባው። ክፍሌ ከገባው በኋላ ለአባቴ ላልኩኝ ለራሴ ኮምፓሽንም አልሄድም፣ ደግሞ ሰላት ለመስገድም ስቴዲየም አልሄድም ብዬ ክፍሌ ውስጥ እንደገባው ክፍሌን ከውጭ ከውስጥ ዘጋሁት። በጣም አዘንኩ። ግን በጣም እንዴት ሊያስቀረኝ ይችላል፣ እንዴት ሊከለክለኝ ይችላል ብዬ በጣም ነው ያዘንኩት። በዛ ሀዘን ውስጥ እያለሁ የኛ የአባቴ ቤት ግራና ቀኙ የፕሮቴስታንት እምነት ተከታይ የለም። የምንኖርበትም አካባቢ የሙስሊም area የሚባል ነው እና አብዛኞቹ ነዋሪዎች በጠቅላላ ጎረቤቶቻችን ሙስሊሞች ናቸው።
ይሰፈር ነበር።
ቤተል አካባቢ ነው የምንኖረው። መዝሙር ሊከፍት የሚችል፣ መዝሙር ሊያሰማን የሚችል የራቀ ነው ለእኛም መዝሙር። ግን ክፍሌ ውስጥ ስገባ እንደነገርኩ ሌሊት 10 ሰዓት ምናምን ሆኗል። በዛ ሰዓት ነው የገባሁት ክፍሌ ውስጥ እና የክፍሌ አምፖል በጣም ትንሽ ብርሃን ያላት አምፖል ነች። Even መስኮትም የለውም፣ ደግሞም ጨለማ ነው። ግን ገብቼ እማዝን የነበረው እንዴት አባቴ ያስቀረኛል፣ እንዴት ይከለክለኛል? ለምን ያንን የአደባባዩን ሰላት ማድረግ ለእኔ ክብር መስሎ ስለሚታየኝ ያ የምናፍቀው፣ ምጓጓው፣ የምፈልገው ስለሆነ መከልከሌ ነበር በጣም ሲያዛዝነኝ የነበረው። ነገር ግን ያ ሀዘኔን የቀየረ አንድ ዝማሬ መስማት ጀመርኩኝ። እስከ ዛሬ ድረስ ከየት እንደተከፈተ እርግጠኛ አይደለሁም። እንደነገርኩ area ኣችን ላይ እንደዛ አይነት መዝሙር ሊያሰማን የሚችል በዛ ሌሊት ማንም ሰው የለም። ግን አንድ መዝሙር ሰማ ነበር፣ የመጋቢ ተከስተ ጌትነት ያኔ በሸለቆ ደግሞም በተራራ ወየው ጠፋው ብዬ አምላኬን ስጣራ የሚል ዝማሬ አለ። እና እሱም መዝሙር በጣም በስሱ ሰው በሹክሹክታ እንደሚናገር ጆሮዬ ውስጥ ይሰማኝ ነበር። እና ሀዘኔ የለምን ቀረው የሚል ሀዘን ሳይሆን ያኔ በሸለቆ የሚል የመዝሙር የዜማ ሀዘን ሆነብኝ። እና እማዝነው ከዛ በዛ መንፈስ ውስጥ ሆንኩኝ ማለት ነው። እና ማልቀስ ጀመርኩኝ። እምባዬ መፍሰስ ጀመረ። ክፍሌ ውስጥ ካልጋዬ አንድ አባታችን ሶፋ ሲቀየር በየሁላችንም ክፍል የተበተነ ሶፋ ነበር። አንድ ሶፋና አልጋ ነው ያለው። እና ጀለቢያዬን እንዳጠለኩኝ ጃኬት እንዳደረግኩበት ሶፋው ላይ ነበር የተቀመጥኩት። እና ጆሮዬ አጠገብ በጣም በሹክሹክታ አይነት ነው መዝሙሩን የምሰማው። እና መዝሙሩን ስሰማ ማልቀስ ጀመርኩኝ። እምባዬ ይፈስ ጀመር። እና ከራሴ ጋር ግን እታገል ነበር። ኑረዲን ምን ሆነሃል? ምንድነው የሚያስለቅስህ? እና አቁም ብዬ ማቆም እፈልጋለሁ። እና ማቆም ስፈልግ ማቆም አልችልም። እምባዬ ያለማቋረጥ ራሴን ሰውነቴን እስኪያረሰኝ ድረስ ይወርዳል። እና ሐዘኔ ለቅሶዬ ለምን ቀረው፣ ለምን አባቴን አልተከተልኩትም የሚል መሆኑን ረሳሁት። ሐዘኔ በጠቅላላ እምሰማው መዝሙር እምሰማው ዜማ ሆነ። እና ወየው ጠፋው ብዬ አምላኬን ስጣራ እያለ ያንን ዜማ ሳደምጠው እኔም የጠፋው እኔም የተራብኩ አይነት መንፈስ ውስጥ ገባው። እንደ ጠፋው ተሰማኝ እና ማልቀስ ጀመርኩኝ። ከውስጤ ጋር ብታገልም አቁም ኑረዲን፣ ምንድን ነው እንደዚህ የሚያስለቅስ ብዬ ለማስቆም ብታገልም ማቆም ግን አልችልም ነበር። እና ረጅም ሰዓት አለቅሳለሁ። ማለቅሰው ወየው ጠፍቻለሁ የሚል ነው። እና አምላክን የመናፈቅ፣ ያለሁበት ሁኔታ በጣም ገደል እንደሆነ፣ አዘቅት እንደሆነ፣ አውጣኝ የሚል ከምሰማውን ነገር የመቀበል የመያዝ፣ ጠፍቻለሁ፣ ያለሁበት ጥሩ አይደለም እና አድነኝ የሚል ጩኸት ነው ውስጥ የሚጮኸው ከራሴ ጋር እየታገልኩ ቢሆንም። ከዛ ግን ቤቴ ውስጥ ሰው የቆመ ያክል ይሰማኝ ነበር። እና ራሴን ምን እላለሁ? ክፍሉን ቆልፌዋለሁ አይደል እላለሁ። የምተኛበትን ክፍል ቆልፌው ነው የገባሁት አይደል? አዎ ቆልፌዋለሁ። እና ማን የገባው? ማን ነው አጠገቤ ያለው እል ነበር። እና ጀርባዬ ላይ የሆነ ሰው እንደቆመ ይሰማኝ ነበር። እና ግን አይኖቼ በእንባ ርሰው ስለነበር መግለጥ እንኳን አልችልም ነበር። እና አይኖቼን ስከፍታቸው ቤቴ በማላቀው ብርሃን ተሞልቷል። የማላቀው ብርሃን፣ አሁን ይሄ ነው ብርሃኑ ብዬ መግለጽ አልችልም። ከሁሉ የሚደምቅ ብርሃን ቤቴ ውስጥ በርቷል። እና ጀርባዬ ላይ አጠገቤ ላይ የቆመው ደግሞ ሊያውም ያኔ የኔ አይነት ጀለቢያ ነበር ትለኝ ነበረው። እና ነጭ የለበሰ ነው አጠገቤ የቆመው። ከልብሱ የሚወጣ ብርሃን ነው እኔንም ቤቴን የሚወረሰው። እና በጣም የሚያበራ ብርሃን ያለው ሰው ቆሟል። አንደበቴ መናገር አይችልም። ለቅሶ ማቆም አልችልም። ራሴን እንደ መቆጣጠር ማዘዝ፣ ኑረዲን አሁን ይሄን አድርግ፣ ኑረዲን አሁን ይሄን አታድርግ ብዬ እማዝበት ሁኔታ ውስጥ አይደለም ያለሁት። በዛ ብርሃን ውስጥ ራሴን መምራት አልችልም ነበር። እና እያለቀስኩኝ ራሴን ሳላዘው አንደበቴ አንድ ቃል ያወራ ነበር። መጽሐፍ ቅዱስ ነክቼ አላውቅም
ከዛ በፊት።
አዎ። እና እማልነካው እሆናለሁ ብዬ ስለማስብ ነው፣ ስለምፈራው አልነካው። Compassion ውስጥ እያሳለፍኩኝ ላለመሆን የሚታገል ሰው፣ እየተማርኩ አድርግ የሚሉኝን ነገር እያደረግኩኝ ላለመሆን የምታገል አይነት ሰው ነኝ። እና የዛን ቀን ግን አንደበቴ እኔ አይደለም ያዘዝኩት፣ ውስጤ ፈንቅሎ አንድ ቃል ያወራ ነበር። እና ማወራውን ቃል ቤተ ክርስቲያን ከመጣሁ በኋላ በእውነት ተነክቼ መጽሐፍ ቅዱስ አንስቼ የእግዚአብሔርን ቃል ማንበብ ከጀመርኩ በኋላ ዕብራውያን 13 ላይ የተጻፈ ቃል መሆኑን አግኝቼዋለሁ። ያኔ ግን ዕብራውያን 13 ላይ ያለ ቃል እንደሆነ አላውቅም። ግን አንደበቴ ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ነው እያልኩኝ አወራ ነበር። እና አንዴ ብቻ አይደለም፣ ያለማቋረጥ ደጋግሜ ይህንን ቃል እናገረው ነበር። እና አጠገቤ የቆመው ኢየሱስ ክርስቶስ እንደሆነ አወቅኩ። እና ቤተ ክርስቲያን ውስጥ አሁን ጌታን የሚቀበሉ ሰዎችን ወደፊት ጠርተን እጆቻቸውን ለጌታ አስነስተን ጉልበቶቻቸውን አንበርክከን ጌታን እንደ ግል አዳኛቸው አድርገው እንዲቀበሉ እንመራቸዋለን እና ጌታን ይቀበላሉ። እኔ ግን ቤቴ ውስጥ የገባው፣ ቤቴን በብርሃን የሞላው ኢየሱስን ፊት ለፊቴ ሳየው እንደ ሞተ ሰው የሆንኩኝ ራሴ ነኝ ቃል የገባሁት ራሴን ማዘዝ እስከማልችል ድረስ። እና ደጋግሜ ይህንን ቃል ከማለት ውጪ እንዲል ነበር፣ ጌታዬ ነህ፣ ከዚህ በኋላ ላንተ ነው የምሰግደው። እኔ ቤተሰቤ መካከል ብቻ አይደለም ሰላት ማድረግ የነበረው። አጎቶቼ ቤት ሲሄድ እንትን እላለሁ። ከአጎቶቼ ጋር እንደ ትልቅ ሰው ቀመጥና አጎቴ ልጆች ሰላት ይሰግዳሉ እላለሁ። መስገድ አለባቸው ብዬ ሀሳብ ሰጥቼ ኑ እንስገድ ብዬ ሰግጄ አሰግጄ ነበር የምወጣው። ለምን እንደ አባቴ ሀጃጅነትን ማስቀጠል፣ በመስጊድ አሰጋጅ መሆን፣ ያንን ክብር መስሎ የታየኝን ማድረግ ነበር ምኞቴ። የዛን ቀን ግን ጌታዬን ፊት ለፊት ሊያውም ጠባቧ ክፍሌ ውስጥ ሳገኘው እና እኔ ጋር ሲመጣ እየተንበረከኩ እንደ ሞተ ሰው ራሱን መቆጣጠር እንደማይችል ሰው እየሆንኩኝ እየሰገድኩ እሰግድልሃለሁ፣ አንተ ነህ ጌታዬ፣ ለአንተ ብቻ ነው የምሰግደው እያልኩኝ በጌታ ፊት ጌታን እንደ ግል አዳኝ አድርጌ ተቀበልኩኝ። እና ደጋግሜ ያልኩት ጌታዬ ነህ፣ አምላኬ ነህ፣ ጉልበቶቼ የሚሰግዱት ለአንተ ነው እያልኩኝ ሰላት እንደሚያደርግ ሰው በጌታዬ ፊት ሰገድኩኝ። ከዛ በኋላ ራሴን ያገኘሁት አልተኛሁም፣ ህልም አይደለም። ራሴን ያገኘሁት ሁል ጊዜ በየአመቱ ሶላት የምናደርግበት አዲስ አበባ ስቴዲየም መካከል ነው ራሴን ያገኘሁት። እና የቆምኩበት ቦታ እንደ የኔ ቦታ ብቻ ሲበቅል አየሁት። እኔን ብቻ ይዞ ከፍ ሲያደርገኝ አየሁ። እና
እዛው በተንበረከክበት ነው?
በተንበረከኩበት ከዛው ክፍል ሳልወጣ እና እኔን ብቻ ይዞ ከፍ ሲል፣ እኔን ብቻ ይዞ ሲወጣ እና እዛ አካባቢ አይኖቼን ገልጬ ሳይ ቤተሰቦቼ አየኋቸው። እና ለቤተሰቦቼ እና እዛ አዲስ አበባ ስቴዲየም መካከል ይሰግዱ የነበሩ እማላቃቸው ሰዎች ከፍ ባለ ቦታ ላይ ራሴን አይቼው እነሱንም አይ ነበር። እና በትክክል ግን ቤተሰቦቼን አያቸው ነበር። እና ለነሱ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው እያልኩኝ ደጋግሜ ተናገርኩ እና ነቃው። ስነቃ ራሴን ያገኘሁት እዛው ክፍሌ ውስጥ ነው። እና ራሴን ለማረጋጋት ሞከርኩኝ። እዛው ክፍሌ ውስጥ ያለችዋ ቦታ ላይ ተቀመጥኩኝ እና ለመውጣት መዘጋጀት ጀመርኩ። ከክፍሌ ውስጥ ለመውጣት ስዘጋጅ የቆየሁት አልኩኝ እዚህ ቤት ውስጥ እዚህ ክፍል ውስጥ የቆየሁት ምናልባት 2 ሰዓት ያክል ይሆናል። አሁን ጠዋት ይሆናል፣ አሁን ይነጋል አልኩኝ። አሁን ነግቶ ይሆን ብዬ አሰብኩኝ። ይነጋ ይሆናል፣ ምናልባት 1 ሰዓት፣ ምናልባት 2 ሰዓት ሆኖ ይሆናል ብዬ አሰብኩኝ። እና ተዘጋጅቼ ራሴን አዘጋጅቼ በሩን ከፍቼ ወጣሁ። እና ስወጣ አመት በዓል አልቋል። ሰላት ፕሮግራሙ አልቋል። የጾም ፍቺ፣ የረመዳን ጾም ፍቺ በዓል ነው እና ሄደው ሰግደው ተመልሰዋል። በዓል አድርገው ጨርሰዋል። እና ምሳ ተበልቶ እንግዳ ሳበልቶ ቡና ለመጠጣት ግቢ ውስጥ ተሰብስበው ነው የወጣሁት።
Wow!
ወደ 9 ሰዓት አካባቢ ነው የወጣሁት።
ከቀኑ
ከቀኑ 9 ሰዓት። እና የቆየሁበትን ቆይታ ሳስበው ሌሊት 10 ሰዓት እስከ ቀኑ 9 ሰዓት እና እኔ ጋ ግን የተሰማኝ ምናልባት ነግቷል ብዬ ነው የወጣሁት። እና ስወጣ በረንዳችን ላይ አባቴ ቁጭ ብሏል። ቡና እየተፈላ ግቢ ውስጥ ግርግር ነው። ሁሉም ቤተሰቦቼ ማለት ይቻላል እና ዘመዶቼም አሉ። ተሰብስበው ምሳ በልተው ቡና እየተጠጣ ምናምን እየተጫወቱ ነው የወጣሁት። እና ስወጣ ምንም አላወራውም። በሬን ከፍቼ እንደወጣው ግን ፊት ለፊቴ ያገኘችኝ ታላቅ እህቴ ነች። መድኃኒት ትባላለች። ስሜን ጠርታ ኑረዲን ፊት በጣም እያበራ ነው አለች።
Wow!
እና ለእኔ ይህንን ቃል ስሰማው የቆየሁበት ቆይታ እውነተኛ እንደሆነ፣ ምንም አይነት ሁኔታ ከዚህ እንደማይለየኝ ገባኝ በዛችው moment። እና ጮኬ ለመጀመሪያ ጊዜ ወንጌል የሰበኩት ለቤተሰቦቼ ነው።
በተሰበሰቡበት።
በተሰበሰቡበት። እና እዛው አባቴ በረንዳ ላይ መውጫዬ ላይ ሆኜ ጮኬ እማቀው ደጋግሜ ውስጥ በነበርኩበት ቆይታ ውስጥ ስል የነበረውን አልኩኝ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው አልኩኝ። ደነገጡ። ደግሜ ያልኩት ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው አልኩኝና በመካከላቸው አልፌ ሄድኩኝ። የሄድኩት ረጅም ጊዜ ያገለገልኩበት ቤተ ክርስቲያን ውስጥ ነው። ሕይወት ብርሃን ይባላል። ምዕራብ አጥቢያ ሕይወት ብርሃን ቤተ ክርስቲያን ውስጥ እና ስደርስ ወጣቶች ተሰብስበው ቴኒስ ተጫውተው ለጸሎት ሊገቡ ሲል ነው የደረስኩት። እና በእምነት ይባላል ቤተ ክርስቲያናችን ወንጌላዊ ነበር እና በእምነት ወጣቶችን በግድ ነበር የሚያስገባው። ኑ እያለ ማንሙን ና እያለ ነበር የሚያስገባው። እና እኔ ስደርስ ቴኒስ ልጫወት የመጣው ነበር የመሰላቸው። ስደርስ በቃ ልዝናና፣ አብሬያቸው ላሳልፍ አይነት አድርገው ነበር የቆጠሩት። ከዛ ግን በእምነት ምን አለኝ፣ አብረህን ትገባለህ አለኝ። እሺ አልኩት እና ማንንም ማውራት አልፈልግም ነበር እና ለማን እንደምናገር ግራ ገብቶኝ ነበር። ምን እንደማወራ አላቅም ነበር። እና ገባው የዛኑ ቀን እና ተሰብስበው ጸሎት ጀመሩ። ጸሎት ሲጀምሩ አፍጥጬ ነበር ማያቸው ምን እያደረጉ ነው ብዬ። እና ሁሉም ይጸልያሉ፣ ሁሉም ደግሞ በልሳን ያወራሉ። የክርስቲያን ልጆችን ሰብስቦ እያጸለያቸው ነው። እና ግራ ገብቶኛል። እዚህ ማህበር ውስጥ እንዴት እንደተገኘው ራሱ አላቅም። በመሃል ግን በእምነት መጣና ነካ አድርጎኝ ዓይንህን ጨፍነህ ጸልይ አለኝ።
እያየ ነበር አንተ?
እኔ እያየሁ ቁጭ ብዬ ነበር። ቁጭ ብዬ ስለነበር አይኖቼን ጨፍን ጎንበስ ብለህ ጸልይ አለኝ እና አይኖቼን ጨፈንኩኝ። ከዛ ግን ወደ ጠዋት ወደ ነበርኩበት ውስጥ ገባሁ። ድንገት እማላቀው ዓለም ውስጥ ነው የተገኘሁት። እና ቅድም ማለዳ ላይ አንደበቴ ደጋግሞ ይል የነበረው ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው የሚለውን ነበር። ማህበሩ መካከል ከተገኘው በኋላ ግን መንፈስ ቅዱስ ነበር በእኔ ላይ የወረደው እና በልሳን እናገር ነበር። ክብ ሰርተው እያዩኝ ነበር የነቃሁት። ካሉት ሰዓት እስኪጨልምባቸው ድረስ እኔም ብቻ ይጠብቁኝ ነበር እስክነቃ እስክጨርስ። እና ጨርሼ ወንጌላዊ በእምነት ስጨርስ ያ ምንድን ነው እንትኔን ልብሶቼን እያራገፈ ጌታን ትቀበላለህ አለኝ። መንፈስ ቅዱስ ከተሞላው በኋላ በልሳን እየጸለይኩኝ እንደገና በእነሱ ፊት እጆቼን አንስቼ ደግሞ እንደገና ጌታን ተቀበልኩኝ። እኔ የምለውን በል ብሎ አስባለኝ እና ጌታን አገኘው። ያኔ ነው በማላቀው ፍቅር የተነካሁት። ጌታን ካገኘው በኋላ እኔ ውስጥ የገባው፣ እኔን የለወጠው፣ እኔን የነካው ቤቴ ውስጥ የመጣው ብርሃን ነው እና የገባሁት ቃል ነው። ይህንን ስል ግን በህይወቴ ላይ የመጀመሪያ የገዛኝ፣ መጀመሪያ በቃ እንድሸነፍ በሁሉ ሁኔታ እንድንበረከክ ያደረገኝ እንዴት እኔ ቤት መጣ የሚለው ነው። እንዴት እኔ ቤት እንዴት ተገኘ? ጠባቧ ክፍሌ ውስጥ እንዴት መጣ? የመጣው በጣም ስለሚወደኝ ነው ማለት ነው። በጣም ስለሚያፈቅረኝ ነው ማለት ነው ብዬ ደጋግሜ ያስብ ነበር። እና ይህንን ባሰብኩበት ሰዓት ሁሉ የጌታ ፍቅር ልቤን ያሸንፈው ነበር። ይህንን በተናገርኩበትም ባሰብኩበትም ሰዓት ሁሉ በጣም ስለሚወደኝ ነው የመጣው እኔ ጋር እላለሁ። እና የጌታን ፍቅር ማሰብ ከጀመርኩ በኋላ ግን መጽሐፉን ገልጬ ማንበብ ጀመርኩኝ። የጌታ ፍቅር ውስጤ በጣም ይነድ ነበር። የጌታ ፍቅር በጣም ውስጤን ያቀጣጥለው ነበር። ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ በደል መጥቷል ብቻ አይደለም የምለው፣ አሁን ሞቷል እላለሁ። ራሱን መስዋዕት አድርጓል እላለሁ። እና ያ ራሱን መስዋዕት ያደረገው፣ ያ ራሱን ቤዛ ያደረገው፣ ምትክ የሆነው፣ ራሱን ለሰው ልጆች የሰጠው ጌታ ኑረዲንን ያውቀዋል። ማወቅ ብቻ አይደለም፣ እቤቱ ድረስ መጥቷል። እና የእርሱ ለማድረግ እዚህ መንግስት ውስጥ እንድኖር፣ እዚህ ሰላም ውስጥ እንድኖር፣ የእርሱ protection ውስጥ እንድገኝ ዋናውን ሚና የተጫወትኩት እኔ አይደለሁም፣ ራሱ ነው። እና የጌታ ፍቅር ውስጤ እየነደደ ሁልጊዜ እላለሁ፣ በማገለግልባቸው ቦታዎች ሁሉ ምን እላለሁ መሰለህ? ሳልወደው የወደደኝ፣ ሳልመርጠው የመረጠኝ፣ በቤቴ ድረስ የመጣው ጌታ ነው እላለሁ። ለምን? የጌታ ፍቅር ውስጤን በጣም ገዝቶታል። ውስጤን በጣም አሸንፎታል። ጌታ ባይመጣ ኖሮ፣ ጌታ በዚህ መንፈስ ባይነካኝ ኖሮ ምናልባት አልሸንፍ ይሆናል። ምናልባት እጄን አልሰጥ ይሆናል። ምናልባት ጥሪ ሲደረግላቸው ልባቸው በፍቅር ተነክቶ መድረካችን መካከል መጥተው እጆቻቸውን ዘርግተው ጌታን እንደሚቀበሉ ወንድሞችና እህቶች አልሆን ይሆናል። ነገር ግን መጣና ፍቅሩ ልቤን አሸነፈው። ስግደት አስቀየረኝ። ለማላቀው፣ ማን እንደሆነ ለማልረዳው እሰግድ የነበርኩትን መጣና አስቀየረኝ። ስቀይር ተንበርክኬ ነው የቀየርኩት። አሁን እሰግድልሃለሁ፣ እንበረከክልሃለሁ፣ ላንተ ብቻ እሰግዳለሁ። ደግሞ ገብቶኝ እሰግዳለሁ። በእውነት ተነክቼ እሰግዳለሁ። አሁን ደጋግሜ እሰግዳለሁ። በማገለግልበትም በቤቴም እሰግዳለሁ። ለምን? ስግደት የሚገባው የሞተው፣ ከሙታን መካከል በኩር ሆኖ የተነሳው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። እና የኔ የተነካሁበት፣ ጌታን ያገኘሁበት ጊዜ ይህንን ይመስላል።
Wow፣ በጣም ድንቅ ነው። ጌታን ከመቀበል በፊት ምን አይነት ሰው ነበር ኑረዲን? ማለት የአባትን ፈለግ ልትከተል፣ የእስልምናውን በደንብ ልታስቀጥል፣ እንደ አባትህ ሀጅ ለመሆን ሸክም የነበረ፣ ፍላጎቱ የነበረ ሰው ነው። እና ብዙ ጊዜ ከሚያጋጥመን ነገር አንዱ ሰው የራሱን እምነት ከመቀየሩ በፊት መጀመሪያ ሙስሊም የነበረ ሰው በጣም ለሙስሊም ለእስልምናው zealous ይሆናል፣ ወይም ደግሞ በጣም አክራሪ ይሆንና ሌላኛውን እምነት ይጠላል። ወይ ፕሮቴስታንቱን ይጠላል፣ ወይ ኦርቶዶክሱን ይጠላል። ኦርቶዶክስ የነበረ ፕሮቴስታንቱን ይጠላል ብዙ ጊዜ። እና አንተ ባሳለፍካቸው journey ምን አይነት ነበር ያንተ እስልምናውን አብልጠህ ስትወድ ሌላው ሃይማኖት በዋናነትም አሁን ላለህበት ለክርስትና እምነት ወይም ደግሞ ኢየሱስን ለሚከተሉ ሰዎች ምን አይነት እይታ ነበረ? በጎረቤት ብታገኛቸው፣ በጓደኝነት፣ በ compassion ስታገኛቸው ምን አይነት እይታ ነበር?
መልካም። የኔ ጌታን ከማግኘቴ በፊት የነበረኝ አመለካከት እውነት ለመናገር እስልምናን በጣም ነበር የምወደው። በጣም እና በጣም እወደዋለሁ ስል ቅድም እንደነገርኩ መሆን የምፈልገው ወደፊት አድጌ ሰራተኛ ሳይሆን መስጊድ ውስጥ አሰጋጅ ብሆን፣ የአባቴን ፈለግ ብከተል ሁሉ የምናፍቅ፣ ያንን በደንብ አብልጬ የማከብር ሰው ነበርኩኝ። ይህን ስል ግን ሌሎችን ደግሞ በጣም የምጠላ እና እምንቅ አልነበርኩም። የሆነ ጊዜ ላይ ወንድሞቼ ጌታን እንዳገኙ ሰማሁ እና
ነጋና ጌታቸው ነው።
አዎ፣ ነጋና ጌታቸው ጌታን አግኝተው ለእኛ ሩቅ ናቸው። ለእኛ ሩቅ ናቸው። በሩቅ እንዳሉ ግን ደግሞ ጴንጤዎች እንደሆኑ ሰምቻለሁ። ከእንትን አልፌ እስልምናውን ብወድም ይሄንን መጥላት እንኳን ውስጥ ልገባ ይቅርና ያንን የሚሉ ሰዎችን ሁሉ እቃወም ነበር። ለምን? የሆነች ነገር ይነካኛል። ድሮ እንደ ስድብ ጴንጤ እንዲህ እየተባለ ይሰደብ ነበር። እና በጓደኞቼ መካከል በቃ የራሳችሁን አስጠብቁ እንጂ ለምንድን ነው የምንሰድባቸው? ለምንድን ነው የምንናፍቃቸው? ምንድን ነው የምንዘልፋቸው? ለምን እንዘልፋቸዋለን ብዬ ለእነሱ ሁላ ደጀን መሆን ምከራከር አይነት። ይህንን ስለ እስልምናውን እየወደድኩኝ ሌላውን እምነት ግን አክብሬ ነበር ኖር የነበረው። ሊያውም ተጣልቼ ሁላ አውቃለሁ። ትምህርት ቤት አየር ጤና ነው የተማርኩት እና የተጣላሁት ሊያውም ጴንጤዎች ይሰብኩ ነበር። በኋላ ተቀላቅያቸዋለሁ። እየሰበኩ እኛ በምናልፍበት ቦታ ነበር እየሰበኩ የነበሩት እና ከመካከላችን አንዱ በጣም አጸያፊ ስድብ ሰደባቸው እና ያን ስሰማ የተጣላሁት ከተሳደበው ጓደኛዬ ጋር ነው። እና ለምን አልኩኝ፣ ለምን ትሰድባቸዋለህ? በቃ መብታቸው ነው ይህንን ማድረግ፣ ለምን ትሳደባለህ ብዬ ተከላክዬ አውቃለሁ። ምን ልልህ ነው፣ ስኖር እስልምናን ለማስቀጠል፣ በእስልምና ሃይማኖት ውስጥ በጣም ለመቆየት፣ ያንን ለማስቀጠል የምወድ ምናፍቅ ሰው በሆንም ደግሞ እዚህ ያሉትንም
ተከብራችኋል፣
አክብሬ ነበር ምኖር የነበረው።
ከቤተሰቦች መካከል እንግዲህ ቅድም እንዳወራኝ ያ ብርሃን ከተገለጠልህ በኋላ በሩን ከፍተህ እንደወጣ ለቤተሰቦች ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው ብለህ መሰከርክላቸው ወይም ደግሞ ተናገርክ፣ ያንን አወጅክ። ከዛ በኋላ ወደ ቤተ ክርስቲያን ነው የሄድከው።
አዎ።
ከዛ በኋላ ወዴት ነው የተመለስከው? ወደ ቤት ነው የተመለስከው? ማለት አባትህ ሀጅ ነው፣ እናትህም ሌሎች ቤት ውስጥ ያሉ ሰዎች የተሰበሰቡ ሰዎች በሙሉ ሙስሊሞች ናቸው። ስትመለስ welcome ብሎ ተቀበሉክ?
ስመለስ በእርግጥ ወደ ቤት ነው የተመለስኩት። ከዛ በኋላ ግን አብዛኛውን ጊዜን አሳልፍ የነበረው church ውስጥ ነው። Almost እንደ ማደር በቃ ቤቴን እስከ መሆን ድረስ ነበር church ማሳልፍ የነበረው። ለምን በጌታ መሆኔን እና የጌታ መሆኔን ልሸሽገው በማልችል ሁኔታ ተናግሬ ነው የወጣሁት። ቤተሰቦቼ ያንን እንደሆነ የሚፈልጉ ሳይሆኑ ተቃራኒ ነበሩ መጀመሪያ አካባቢ። ግን ደግሞ አባቴ የማይቃወምበት፣ እኔ ላይ ስደት መከራ እንዳይበዛብኝ ሊያደርግ ያስቻለውን ነገር ከብዙ ዓመታት በኋላ አግኝቼዋለሁ። እና አባቴ ነፃ ፈቃድ ሰጥቶኛል። አባቴን አሁን በጣም ነው የምወደው። ቤተሰቦቼን በጣም ነው የማከብራቸው። መከራ አላበዙብኝም። በእርግጥ የኔ ውሎ የኔ አዳር ሕይወት ብርሃን ቤተ ክርስቲያን ውስጥ ሆኗል። ለምን ምቾት አይሰጠኝም ነበር። ምንም መከራ ሊያበዛብኝ ባይፈልግም ግን የተወሰኑ ጫናዎች ነበሩ፣ እንዳቆም፣ እንዳቋርጥ፣ ይሄን ተው የሚል ነበር። ግን ደግሞ ምንም አይነት ወደኋላ እንድመለስ እና ከቤት ወጥቼ ብዙ መከራ እንዲደርስብኝ ደግሞ አባቴ አይፈልግም ነበር። ለምንድን ነው የማይፈልገው? አባቴ ይሄንን መከራ እንዳልካፈል እና ከቤት እንድወጣ ያልፈለገበት ምክንያት ከብዙ ጊዜ በኋላ አግኝቼዋለሁ። እና ለቤታችን ሁሉ መሰረት ነው፣ ለቤታችን ሁሉ ለእኔና ለወንድሞቼ ብዬ የማምነው አንድ ቤተሰብ የሆነ ጊዜ ላይ ሀጂ ጌታን አገኙ እንዴ አለኝ። አይ አላገኘም። እና የሁል ጊዜ ጸሎቴ አባቴ ጌታን እንዲያገኝ ነው አልኩት። እና ወንድሜ ነጋ የቤተ ክርስቲያን መጋቢ ሆነው የሆነ ጊዜ ጀምሮልኝ ነበር ይህን ታሪክ። ግን ዘመዴ በደንብ አረጋገጠልኝ፣ ሚስጥሩን በጠቅላላ ነገረኝ። አባትህ አለኝ፣ አባትህ አሁን ባንተ እድሜ ድሮ ይኖርበት በነበረው ገጠር ሆሳአና ሚሽነሪዎች መጥተው ነበር። እና እነዛ ሚሽነሪዎች አባትህን በ20ዎቹ እድሜ፣ አሁን አንተ በምትኖርበት እድሜ አባትህን አግኝቶት ነበር። እና ለአባትህ ወንጌል ሰብከውለት አባትህ ጌታን አግኝቶ ነበር። እና አባትህ ጌታን ካገኘ በኋላ ግን ዘሮቹ በጠቅላላ ኢማሞች ስለሆኑ፣ ዘሮቹ በጠቅላላ አባቱ በጣም የተከበሩ ኢማም ስለሆኑ ከተማ ሄዶ በሚሰራበት ጊዜ ነበረ አባትህ ሚሽነሪዎች አግኝተው ጌታን ያስቀበሉት እና መጽሐፍ ቅዱስ የሰጡት። እና ይሄ በገጠሪቷ ተሰማ። አባቱ ይህንን ሲያደምጡ አባትህን አስጠርተው ሰው የሀገር ሽማግሌ በጠቅላላ ሰብስበው ቁርአን አስይዘው ሰምቻለሁ፣ ከተማ ሄደህ ከማን ጋር እያሳለፍክ እንደሆነ እና ማን ደግሞ ምን እያረገህ እንደሆነ ሰምቻለሁና ያንን ብትከተል ከዚህ በኋላ ልጄ ላትሆን፣ ያንን ብታደርግ ከዚህ በኋላ አብረኸኝ ላትቀጥል፣ መቃብሬ ላይ ላትቆም እረግምሃለሁ አሉት አባቴ። እና ያ እኛ አልተወለድንም ገና፣ አባቴ ወጣት በነበረበት እኔ ጌታን ባገኘሁበት እድሜ ላይ ጌታን አግኝቶት ነበር። እና አባቱ ሽማግሌ ሰብስበው ሊያስረግሙት ትተዋለህ አትተውም ተብሎ ሲጠየቅ አባቴ ከቃልህ አልወጣም ብሎ የአባቱን እርግማን ፈርቶ
እስልምና ተመለሰ።
ወደ እስልምናው ተመለሰ። ወደ እስልምናው ከተመለሰ በኋላ ግን በቃ እስልምናውን በደንብ አድርጎ አጥብቆ እኔ ቀጠለው። እና ይህንን ከብዙ ዓመት በኋላ ስሰማ አባቴ ሁለት ነገር ነው እኔ ህይወት ላይ እና ከኔም በኋላ ጌታን ያገኙ እህትና ወንድሞቼ ላይ መከራ እንዳይበዛብን እና ፈቃዳችንን እንድንከተል ያደረገን ሁለት ምክንያቶች አሉ ብዬ አስባለሁ። የመጀመሪያው ጌታን በልጅነቱ ማግኘቱ፣ በጌታ ፍቅር ተነክቶ ማወቁ እኛ ላይ መከራ እንዳይበዛ፣ ጭንቀት እንዳይበዛ እና ስደት እንዳንወጣ ከልሎናል። ሁለተኛው ግን ታላቅ ወንድማችን ላይ መጋቢ ነጋ ላይ ብዙ ደግሞ አጥቶታል። ጌታን በተቀበለ ጊዜ ከቤት አባሮታል፣ ወጥቷል እና ዳግሞም ወደ ቤት አልተመለሰም። ብዙ ፈተናና መከራ አይቷል። እና ያ ተመልሶ እኛ ላይ እንዲሆን አባቴ አልፈለገም ማለት ነው ብዬ አሰብኩኝ። እና አባታችን ከኔም በኋላ ጌታን ያገኙ እህትና ወንድሞቼ በጠቅላላ በገዛ ፈቃዳችን ሊያውም እየተከላከለልን ለእኔ ተከላክሎ ያውቃል አባቴ። ቤት ጌታን አግኝቼ አገልግሎት ጀምሬ ከመስጊድ የመጡ ሰዎች ልጅህ እሱ መሆኑ ይብቃ፣ እሱ እንኳን ይሁን፣ እሱ ካፊር ሆኖ ይቀጥል፣ ግን ሌሎች ሙስሊሞችን እያከፈረብን ነው፣ አትለውም ወይ፣ አታስወጣውም ወይ፣ አታባረውም ወይ ብለው አባቴ ጋር መጥተው ያውቃሉ። ሊያውም እኔ ሳሎን ተቀምጬ ምሳ እየበላሁ እና አባቴን ስሰማው የመለሰላቸው መልስ ልጁን የሚከልል ነው። ከኔ ጋር አብራችሁኝ መቀጠል የምትፈልጉ ከሆነ ድጋሚ ስለ ልጆቼ እንደዚህ አይነት ነገር እንዳታነሱ ብሎ ተከላክሎልን ነበረ አባቴ ያሳለፈው። እና ብዙ መከራ በህይወቴ አልመጣም። ያን ስልህ የችግር ጊዜ አላሳለፍኩም ማለት አይደለም። ጥቂት የተወሰኑ ጊዜዎች አሳልፌ ያውቃሉ። ግን አባቴ በእነዚህ ሁለት ምክንያቶች ይመስለኛል እኔና ወንድም እህቶቼ ላይ ምንም ጫና ሳይፈጥርብን በአባቴ ቤት ላይ በአባትና በእናቴ መኖሪያ ቤት ውስጥ ጌታን እያመለክን እየዘመርን እየጸለይን ማሳለፍ ጀምረናል። ከእኔ ወደ ጌታ ከመጣው በኋላ እና ቤት ውስጥ አብሬ ሳሳልፍ አባቴ እጁን ዘርግቶ እናቴ እጇን ዘርግታ ለጌታ ባትሰጥም ግን እኔ በህይወቴ ላይ እየሆነ ያለው ነገር፣ በህይወቴ ላይ እየተከናወነ ያለው ነገር እኔ ላይ ብቻ ሳይሆን ወንድሞቼ ላይ እየሆነ ያለው ነገር እናትና አባቴን በጣም ይገዛ ነበር። ይህን ስለ እኔ ወደ ስራ ስመጣ ትምህርት ጨርሼ ስራ ስጀምር ረጅም ጊዜ ስራ የሰራሁት የካሜራ ስራ ነው። Production ውስጥ ነበር ስራ የነበረው። ለብዙ ሚዲያዎች specially ክርስቲያን ሚዲያዎችን እስከ መገንባት ድረስ የደረስኩት በዚህ ስራ ውስጥ አልፍ በነበረ ጊዜ ነው። የመጀመሪያዎቹ ስራዎቼ መንፈሳዊ ስራዎቼ መካከል አንዱ ፓስተር መስፍን ነው። ኮልፌ ቃለ ሕይወት ለሱ አርብ አርብ የፈውስ ፕሮግራሙን record አድርግ ነበር እና እዛ በመሄድ ጊዜ የተደረገውን ሁሉ እግዚአብሔር በመጋቢ መስፍን ያደረገውን ተአምራት ሁሉ እቤት እመጣና ለእናትና ለአባቴ እነግራቸዋለሁ።
መስፍን ሙሉጌታ።
ስነግራቸው እንደ ሙስሊሞች ናቸው እያልኩ አይደለም እነግራቸው፣ እንደ ፕሮቴስታንት፣ እንደ አማኝ፣ እንደ ጴንጤ ቤተሰቦቼ አድርጌ ነበር የምነግራቸው። ዛሬ እላቸዋለሁ ቀረጻ ሄጄ ነበር። ዛሬ ሄድኩበት ቀረጻ ኮልፌ ቃለ ሕይወት ውስጥ በሽተኞች መጥተው ነበር እና እየቀረጽኩኝ መድረክ ላይ ሆኜ ሰዎች ከልዩ ልዩ በሽታ ተፈወሱ እያልኩኝ ለእናትና ለአባቴ ራት እየበላን እነግራቸዋለሁ። የእግዚአብሔርን ድንቅ ስራ ከመናገር አላቋርጥም። በሄድኩባቸው ቦታዎች ሁሉ በእኔም ሕይወት ደግሞም በቤተ ክርስቲያን የሚከናወኑ የእግዚአብሔርን ድንቅ ስራዎች በጠቅላላ በቤተሰቤ መካከል በእህትና በወንድሞቼና በአባቴ ፊት ሳልሸሽግ ገልጠው ነበር እና ይህም በማድረግ ጊዜ እናትና አባቴ በደንብ አድርገው ነበር የሚሰሙኝ፣ በደንብ አድርገው። እና ቤታችን የሙስሊም atmosphere ያለው ቤት መሆኑ ቀረ። የክርስቲያን ቤት፣ የጴንጤ ቤት መሆን ጀመረ። እና እኛ ቤት መጸለይ ቀላል ሆነ። መዘመር፣ ማምለክ፣ ማመስገን ቀላል ሆነ። ያ ብቻ አይደለም። እናትና አባቴ አብዝቼ የጌታን ድንቅ ስራ እተርክላቸው እነግራቸው ስለነበር በታመሙ ጊዜ ሁሉ "ኑረዲን አሞኛል እና ጸልይልን" ማለት ጀመሩ። እና አባቴን እንጸልይለታለሁ፣ እህትና ወንድሞቼን ሰብስቤ ወይም ደግሞ እኔ ካለው እኔ ብቻ እንጸልያለን። አባቴ ይፈወሳል፣ እናቴ ትፈወሳለች። አለፈ። አባቴን ከመፈወስ፣ እናቴን ከመፈወስ፣ ቤታችን ውስጥ የምንፈልገውን የምንጠይቀውን ሁሉ ከመመለስ አለፈ ጌታ። በጣም የሚገርምህ አባቴና እናቴ ይህንን የጌታ ተአምራት አብዝቼ ከማውራት የተነሳ የታመሙ ዘመዶቻቸውን እኔ ሳላውቅ ቸርቹን ላይ ይዟቸው መሄድ ጀመሩ። አንድ ጊዜ ኮልፌ ቃለ ሕይወት ከ South Africa ሞክሼ የሆነው ዘመዴ፣ የአባቴ ሞክሼ የሆነው ዘመዴ ራሱን ስቶ በጣም በከፍተኛ ሕመም ታሞ ሊያውም በሰንሰለት የሚታሰር አይነት ሆኖ ነው ከ South Africa ወደ የመጣው እና ገጠር አስቀምጠውት ነበር። አባቴ ይህን ሲሰማ "ኑ፣ እኔ የምወስደው ቦታ አለ፣ አምጡልኝ፣ ትራንስፖርቱን እኔ ከፍላለሁ" ብሎ አባቴ አስመጣው እና ከእናቴ ጋር church ወሰዱት። እና church ወስደውት ያ በከባድ ህመም ታሞ ስራውን ጥሎ ከ South Africa የመጣውን ዘመዴን ቆቡን እንዳደረገ ኮልፌ ቃለ ሕይወት ውስጥ ተገኝቶ ተፈወሰ። ጌታ ነፃ አወጣው። በእስራት ውስጥ የነበረ ሰው ነበር እና በአባቴ ምክንያት ሰዎች ሁሉ፣ ዘመዶቻችን ሁሉ መፈወስ ጀመሩ። እና የእኛ ቤት እግዚአብሔር የሚያደርገው ተአምራት ከኛ ማለፍ ጀመረ፣ ከቤተሰቤ ማለፍ ጀመረ፣ ቤተሰቦቼን ዘሮቼ ውስጥ ሁሉ መግባት ጀመረ። እና ለዚህ ሁሉ ምክንያት ግን አባቴ በጣም ለልጆቹ ያለው ፍቅር እና አክብሮት የተለየ ነበር። እና ከዛ በኋላ ነው ሁላችንም የጌታን ስራ ማውራት፣ የጌታን ስራ መናገር፣ ቤታችን የሀጂ ልጆች መባል ሳይሆን የጴንጤ society ውስጥ ያደጉ ልጆች እስከምንባል ድረስ።
በዚህ ሁሉ ግን አባትህ ጌታን አልተቀበሉም።
በዚህ ሁሉ ግን ያው ይዞት የመጣሁትን አሁን ለምሳሌ ከኮልፌ ቃለ ተፈውሰው ሲመጡ አባቴና የተፈወሰው ዘመዴ ዱዓን ያደረጉት ጫት እየቃሙ በቃ የጌታን ተአምራት ተቀብለዋል። ግን ደግሞ ጌታን መቀበል አልፈለጉም ነበር። ፈውስ አግኝተዋል፣ ግን ደግሞ የህይወትን ነገር ይዘው መሄድ አልፈለጉም ነበር። ጊዜ ፈጅቷል። ግን የጌታን ታምራት ደጋግመን በቤት ውስጥ እናውጅ ነበር። በሚገጥመን ፈተና ሁሉ፣ አሁን እኛ ቤት በሚገጥመን ፈተና ሁሉ ቅድሚያ የሚሰጠው ጌታ ነው። አሁን በእኔ ህይወት እኔ ጌታን ያገኘው ጌታን የማገለግል ሰው ስለሆንኩኝ ልክክል ሊሆን ይችላል።
ልክ ነው።
በአባትና በእናቴ መካከልም ግን ይሄ ሆነ። ምንም ችግር ሲገጥማቸው መጀመሪያ መፍትሄ ያለው ጌታ ጋር እንደሆነ ማመን ጀመሩ። ጌታ ጋር ነው መፍትሄ ያለው እና ይሰበስቡናል። እነሱ ራሳቸው ሰብሳቢ ይሆናሉ። ኑ እዚህ ጸልዩና መፍትሄ ጌታ ጋር አለ ይሉናል እና እንጸልያለን፣ እንንበረከካለን። ወንድሞቼንም እህቶቼንም ይዘን እንበረከካለን፣ እንጸልያለን። ጌታ ደግሞ ታምራት ያደርግልናል። ጌታ ደግሞ ይመልስልናል። በዚህ ሂደት ውስጥ ነው ጌታ ሁላችንንም ነካን፣ ሁላችንንም የራሱ አደረገን። ቤተሰቦቼን በጠቅላላ ከቤተሰቤ ማለፍ ጀመረ ጌታ። ዘመዶቼ ውስጥ መግባት ጀመረ። ዘመዶቼ አብዛኞቹ አሁን ድሮ መግቢያ ላይ እንደነገርኩ የሙስሊም family ነው። ዘሩ በጠቅላላ ሙስሊም ነው። አሁን ግን ሁሉም ቤት ገባ ጌታ። አጎቶቼ ቤት ቢገባ ግማሹን ወርሶታል። አክስቶቼ ቤት ሲገባ ግማሹን ወርሶታል። እና ጌታ ዘሩን በጠቅላላ ማውረስ ጀመረ። አያቶቼ በጌታ መሆን ጀመሩ። የጌታ ፍቅር ሁሉንም ማሸነፍ ጀመረ።
የአባቴን ወንድም እቤታችን ሲመጣ ዱዓ የሚያደርግልን የአባቴ ወንድም ጌታን አገኘ፣ ጌታ ነካው እና የጌታ ሆነ። ዘሮቻችን በጠቅላላ የጌታ ሆኑ እና even አባቴን ጨምሮ።
Wow! በምን አጋጣሚ አባት ጌታን ተቀበሉ? እሱን እንደብታስታውሰን።
ረጅም ጊዜ አይደለም፣ ገና አሁን ጌታን እያመሰገንኩበት ያለው ጊዜ ነው። 2 ሳምንቱ ነው ገና።
ጌታን ከተቀበለ።
አዎ፣ ረጅም ዓመት ጸልዬ የነበረው ወዳጄ፣ የኔ ጸሎት እንደ ብዙዎቹ ብዙ ጸሎት አልነበረኝም። አውቃለሁ በጌታ ፊት ሁሉንም ማቅረብ እንዳለብን፣ ጌታ ለሁሉ መልስ እንደሆነ አውቃለሁ። ለሚበላም ለሚጠጣም ለሁሉ መልስ ጌታ ነው ብዬ ነው ማምነው። የእኔ ትልቁ ጸሎት ግን አባቴን፣ እናቴን እና ቤተሰቦቼ መዳን አለባቸው፣ ማምለጥ አለባቸው የሚል ነው ትልቁ ጸሎቴ። ለአባቴ ከብዙ ጊዜ ጀምሮ ባገኘሁት ጊዜ ቁጥር ሁሉ ይሄን ጌታ ፍቅር ነግረዋለሁ እና በቅርብ ግን ረጅም ጊዜ ነግሬው አላቅም ነበር። የዛሬ 2 ሳምንት አባቴን የነገርኩህን ታሪክ ነገርኩት። አውቃለሁ በእኔ እድሜ፣ እኔ ጌታን ባገኘሁበት በ20ዎቹ እድሜ ጌታን አግኝተኸው ነበር፣ ጌታ ነክቶህ ነበር እና የካድከው የተውከው የአባትህን እርግማን ፈርተህ ነው። አባቱ እኛ እንኳን በህይወት እያሉ አግኝተናቸው አናቅም፣ አናቃቸውም። በህይወት የሌሉትን ከሞቱ እንኳን ልጆችህ እንኳን ያላዩቸውን አባትህን ፈርተህ የዘላለሙን ጌታ ያገኘኸውን ጌታ ከድተህ ኖረሃል። ይህን ታሪክ እያስታወስኩት ነገርኩት። ረጅም ጊዜ ነግረው ነበር ስለ ጌታ ፍቅር። አሁን ግን ስነግረው ሸሽጌው አይደለም፣ አውቃለሁ፣ ሰምቻለሁ ጌታን እንዳገኘ ብዬ ነገርኩት። አስታውሰኝ እስኪ ይህን ጊዜ ንገረኝ እስኪ፣ እውነት ነው ይህስ ታሪክ ታሪክ ብቻ ነው? አንተ ህይወት ላይ ተከናውኗል አልኩት። አባቴ በቤተሰቦቼ መካከል እህቴ ቤት ለሁሉ ፊት ነው ይህንን ነገር የጠየቅኩት እና አባቴ ለሁላችንም ለመጀመሪያ ጊዜ ይህን ታሪክ አዎ እውነት ነው አለን። አዎ እውነት ነው፣ በአንተ እድሜ 20ዎች ውስጥ እያለሁ አግኝቼው ነበር አለን እና ሁላችንም እያለቀስን ነው የአባታችንን ቃል የሰማነው። ረጅም እድሜ እግዚአብሔር ሰጥቶት አኑሮታል። አዎ በ20ዎቹ እድሜ አግኝቼው ነበር። ሚሽነሪዎች መጥተው ወንጌል ሰብከውኝ ነበር፣ ጌታን አግኝቼ ነበር አለን እና አሁንስ አልኩት እና በእህቴ ቤት እናቴንም አባቴንም እጃቸውን አስነስቼ ጌታን አስቀብለን ጸልየንላቸው ይኸው አሁን በጣም ትልቅ ደስታ ውስጥ ነው ያለሁት። የብዙ ዓመት ጥያቄን የተመለሰው፣ የብዙ ዓመት ልመናዬን የተመለሰው ለእኔ ብዙ የከበሩ ማዕድን ከማግኘት ይበልጣል። ብዙ ብዙ ነገር ከማግኘት የአባቴን ነፍስ የእናቴን ነፍስ ማግኘት በጣም በቂ ነው እና ጌታን አመሰግነዋለሁ። ኢማማውን ያላወለቀ በልቡ የጌታ የሆነ እና ጌታ የያዘው ጌታን ደግሞ የተገናኘ አባት ነው ያለኝ፣ ቤተሰብ ነው ያለኝ።
አሜን።
በጣም ጌታን የማከብረው ሁላችንንም ለዓለም የተሰጠ ጌታ በእኛ ዘር ውስጥ በእኛ ቤት ውስጥ ግን አንድም ሳይቀር ሁላችንንም የጌታ አረገን፣ ሁላችንንም ወረሰን፣ ሁላችንንም የእርሱ አገልጋዮች አደረገን። በዚህ ጌታ ሁሌ ይደነቃለሁ። አሁን ደግሞ ይበልጥ ጌታን እያመሰገንኩ ነው። መግቢያ ላይ የተናገርኩትን ታሪክ ጳውሎስ በየአደባባዩ የማይሰለቸኝ ቃሌ ነው። ጌታን ያገኘሁት እቤቴ መጥቶ ነው እያልኩኝ ሁሌ ነው የምመሰክረው፣ ሁሌ ነው የምናገረው እና በተናገርኩት ጊዜ ሁሉ እነካለሁ። የጌታ ፍቅር ውስጤ ይጨምራል። በጣም እደሰታለሁ። ታሪኩን ስጨርስ ግን ምን ብዬ መሰል የምጨርሰው? ከአባቴ በስተቀር ብዬ ነበር የምጨርሰው። ትልቁ ጸሎቴ ስለሆነ ማለት ሁሉን አግኝቷል ጌታ፣ ሁሉን ወርሷል ጌታ እያልኩ ነበር ማውጀው። አሁን ግን ሁሉን ወርሷል።
አሜን።
አሁን ግን ሁሉን አግኝቷል።
አሜን።
በጣም የጌታ ምርጫ መሆናችንን የማውቀው ገና በሕፃንነቴ ገና በልጅነቴ ወደ ጌታ የሄደው ወንድሜ ጌታቸው ጌታን አግኝቶ ተጠምቆ ነው የሄደው። መጋቢ ያልኩ የቤታችን ታላቅ ወንድማችን ጌታን አግኝቷል እና ተጠምቋል።
እና ከብዙ ዓመታት በኋላ እኔ ደግሞ ጌታን አግኝቼ ተጠምቄያለሁ። እና ሶስታችንን የሚያጠምቀው ሰው አንድ ሰው ነው። እና በጣም ይገርመኛል። የጌታ ምርጫ በጣም ይደንቀኛል። መርጦናል። የተመረጠ ቤት ነው እላለሁ እና እግዚአብሔርን ሁልጊዜ አመሰግነዋለሁ። ደግሞ ሁሉን የጌታ ስላደረገ እኔን ጨምሮ በዚህ ፍቅር ውስጥ የምንኖር በጌታ የተነካን ስለሆንን በጣም እደሰታለሁ። እንደኔ የታደለ የለም እላለሁ። እና የታደልኩት ከሌላው የተለየ ኑሮ ስለምኖር ሳይሆን የዘላለሙ ጌታ፣ የፍቅር ሁሉ መጨረሻ የሆነው ጌታ እኔንና ቤተሰቤን ስላገኝ በዚህ ረክቻለሁ። ተጨማሪ ሁሉ አያስፈልግም። በጣም ረክቼ ተደስቼ ከዚህ በኋላ ጌታን ሽር ጉድ እያልኩ ለማገልገል ብዙ አቅም አለኝ። እኔን በመንካቱ፣ እኔን በማግኘቱ ደግሞ የበለጠ አገለግለዋለሁ። ቤተሰቤን በመውረሱ፣ ለቤቴ ሁሉ ጥላ በመሆኑ ጌታን አመልካለሁ እና አገለግለዋለሁ። ይሄ ነው አብርሽዬ።
አሜን። በጣም ድንቅ ነው። ምናልባት ከዚህ ሀሳብ ሳንወጣ በቤተሰቦች ውስጥ የመጀመሪያው ልጅ ጌታቸው ነው ስሙ። ሁለተኛው ደግሞ ነጋ ነው። ከዛ ያንተ ታናሽ ትመስለኛለች፣ ስሟ መድኃኒት ምናምን ብለህ ስታወራ ነበር። So አባትህ ሀጅ ሆነው ወይም ደግሞ በእስልምና ውስጥ ትልቅ ስፍራ የሚሰጣቸው ሌሎችን የሚያስተምሩ አባት ሆነው እንዴት እንደዚህ አይነት ስሞችን ሊሰይሙ ቻሉ? መድኃኒት፣ ነጋ፣ ጌታቸው የእስልምና ስሞች አይደሉም። ግርታም እንዳይፈጥር ይህን እንድታጠራልኝ ነው።
እሺ፣ መድኃኒት አልነበረም ስሟ። ጌታን ካገኘች በኋላ ነው የቀየረችው እንጂ ፋጡማ ነበር ስሟ።
ፋጡማ።
ከነጋ በኋላ ያለው ዳንኤል ይባላል። አባቴ የመጀመሪያዎቹን ሶስቱን ልጆች ጌታቸውን፣ ነጋንና ዳንኤልን ሲያወጣ አላውቅም፣ የእስልምና ስም አልነበረም ሲያወጣላቸው የነበረው። እና ይህንን ስም ሲሰጣቸው እስልምናውን እንትን አጥብቆ የያዘ በቃ አልነበረም። ልክ ፋጡማ በኋላ ግን ያለነውን በጠቅላላ ስም ብነግርህ ከአብደላ ነው፣ ከዛ ረዲ ነው፣ ከዛ ኑረዲን ነኝ፣ ከዛ እህቴ ታናሽ ሶፊያ ትባላለች፣ ከዛ የመጨረሻው ልጅ ደግሞ መሐመድ ይባላል። እና ለሁላችንም ያወጣው ሼክ ነበር። ቤታችን እየመጣ ቄራ በምንኖር ጊዜ ለተወለዱት ልጆች ሁሉ ወደ መስጊድ አባቴ በደንብ ተጠግተዋል እና ለሁላችንም ሙስሊም ስም ነበር የተሰጠን። የመጀመሪያዎቹን ግን አባቴ እና እናቴ በሚኖሩበት ማህበረሰብ እንኖር የነበረው ከሁሉ ጋር ስለነበር የተሰጠውን ስም በጠቅላላ ነበር የሚጠቀሙት እና ለእስልምናው የቀረቡ የተጠጉ ምናምን አይነት ሰዎች አልነበሩ። ከታላቅ ታላቅ ከሆነችው ከፋጡማ ጀምሮ ግን ቤታችን ውስጥ ስም የሚያወጣልን፣ ለሁላችንም ያወጣልን ኢማም ቤታችን ውስጥ መጥቶ ለተወለዱ ልጆች በጠቅላላ ስም ያወጣው አንድ ሰው ነው። የእስልምና ስም ወጣልን ማለት ነው። መድኃኒት ያልኩ ስሟን ቀይራ መድኃኒት አድርገው ነው።
ከእስልምና ከወጣ በኋላ ወደ ህይወት ብርሃን church ሄድክ። ከዛ በኋላ ከክርስቲያኖች ጋር ተቀላቀልክ። በፊት ከአንተ ጋር በመስጊድ ውስጥ አብሮ የሚሰግዱ፣ ቁርአን አብሮ የሚቀሩ ጓደኞች ሲያገኙ እንዴት ተቀበሉ? ወደኋላ እንድትመለስ ጥሪ አላደረጉም? Insist አላደረጉም?
አዎ፣ ልክ እኔ ጌታን ካገኘው በኋላ ጓደኞቼ ጋር ነበር የሄድኩት። ጓደኞቼ በግልጽ ነው የነገርኳቸው። ከዚህ በኋላ ጴንጤ ሆኛለሁ፣ የኢየሱስ ሆኛለሁ እያልኩ ነው የማወራው። ለማንም አልሸሸኩም። በዘመኔ በፍጹም ግልጽነት ነበር የጌታ መሆኔን አወራ የነበረው። እና ለተወሰነ ጊዜ ና አያዋጣህም ተው የሚል አይነት ነበረ። ግን አልቀጠለም። በጣም ለአጭር ጊዜ፣ ለአንድ ለአንድ ጊዜ ብቻ ሊሆንም በሚችል ሁኔታ ነበር ይሄንን ያሉኝ። ከዛ በኋላ ግን ሁሉም ከኔ በብዙ ማይል ነው የራቁት። አንድ ትምህርት ቤት እየተማርን፣ አንድ አካባቢ እየኖርን ግን ደግሞ ማግኘት የማይፈልጉት ብቻ አይደለም፣ መንካት የማይፈልጉት ሰው ነበር የሆንኩት። እና ብዙ ጓደኛ የነበረኝ፣ ብዙ ወዳጅ የነበረኝ ጌታን አግኝቼ ትምህርት ቤት ሲሄድ ብቻዬን ነበር የሆንኩት። ማንም አጠገቤ እስከማይሆን ድረስ። ሁሉም መጽሐፍ ቅዱስ ላይ ሬሳ የነካ እርኩስ ነው ይላል። ሬሳ የነካ ብቻ አይደለም፣ ያ ሬሳ የነካውን ሰው የነካው ሰው ራሱ ይረክሳል። እና ማንም ሰው ያንን ለመንካት ያንን ለመቅረብ አይፈልግም። ልክ እንደዛ ሰው ሁሉ ሊያውም አንድ ቦታ ምን ተብያለሁ፣ እንዳትጨብጡት ሲባል ሰምቼ አውቃለሁ።
አንተ ነህ።
አዎ፣ እንዳትጨብጡት፣ የሆነ ነገር ምናልባት ያስነካችሁና ምናልባት እንደሱ ልትሆኑ ትችላላችሁ። እና ይሄ ይመስለኛል አጠፋቸው ከኔ አራቃችሁ። እና ጓደኛ የምፈልግበት ጊዜ ስለነበር ማንም ግን አጠገቤ ሊቀርብ አይችልም ነበር። ጌታ ግን ደግ ስለሆነ ከዛ ብዙ ቤተ ክርስቲያን ውስጥ ወንድሞች ሰጠኝ። ከነዚህ ወንድሞች ጋር የእውነት ወንድም ሆኜ ነው የኖርኩት። የእውነት። እና ጌታን ማገልገልም አብሬ መኖርም ስጀምር የእውነት ጌታ በብዙ ነው የረዳኝ። ብዙ ወንድሞች፣ ብዙ እህቶች ጌታ በቤተ ክርስቲያን ውስጥ አበዛልኝ።
ጌታ ይባረክ።
አሜን።
ከእስልምና ወደ ክርስትና መጣ። አሁን ቤተሰቦች በሙሉ ክርስቲያኖች ናቸው። በጣም ደስ ይላል። እጅግ በጣም የሚገርም ምስክርነት ነው። ከዛ ባለፈ ግን በክርስትናው ውስጥ አሁን አገልግሎትም ላይ ነህ። የሙሉ ጊዜ አገልግሎት ውስጥ እንድትገባ ያደረገስ ምንድን ነው? ከወሰንክ በኋላስ የአገልግሎት journey ምን ይመስል ነበር?
እኔ ጌታን ሳመልክና ሳገለግል ከተነካውበት ጊዜ ጀምሮ ጌታን አመልክ ነበር፣ ደግሞ አገለግል ነበር ህይወት ብርሃን ቤተ ክርስቲያን ውስጥ። እና ረጅም ጊዜ full time ሙሉ ጊዜ አገልጋይ ሆኖ የማገልገል ልቡ አልነበረኝም። ለምንድን ነው ልቡ ያልነበረኝ? አያለው ብዙዎችን የሚያልፉበትን መከራ፣ የሚያልፉበትን ልዩ ልዩ ነገር አይ ነበርና ያንን አይቼ እኔ ሙሉ ጊዜ አገልጋይ ሆኜ አልቀጥልም እል ነበር። ስራ እየሰራው ጌታን አገለግላለሁ ብዬ አስብ ነበር። እና ምን አቋም ነበረኝ? ጌታ ሙሉ ጊዜን እስኪፈልገው ድረስ እኔ እሰራለሁ፣ ደግሞም አገለግላለሁ። በማገልገል በሚገባኝ ቦታዎች ሁሉ ይህንን ወንጌል መስበክ አላቋርጥም፣ ቀጥላለሁ። ጌታ ደግሞ የሚፈልገው የራሱ ጊዜ አለ ብዬ አምን ስለነበር ለሚቀርብልኝም ጥያቄ ከዛ እኔም የመሆን ፍላጎት አልነበረኝም። አሁን ግን ከተወሰነ ዓመታት በኋላ ጌታ ሙሉ ጊዜን እንደሚፈልገው ጌታ ሙሉ ጊዜን እንደሚፈልገው ለራሴ ነገረኝ። ይህንን መወሰን በጣም ከባድ ነበር እውነት ለመናገር። ለምን እኔ እሰራ የነበረው በጣም ጥሩ ስራ ነው እና ጥሩ ገንዘብ የማገኝበት፣ ህይወቴን የማስተዳድርበት ቆንጆ ስራ የሚባል ነበር ምሰራው። እና ከዛ ውስጥ ሙሉ በሙሉ ያንን አቋርጦ ሊያውም እውቅና እያገኘሁበት፣ የቴሌቪዥን ጣቢያ ያሉባቸው ቦታዎች ሁሉ እየተጠራው የምገነባበት ጊዜ ላይ ያንን ሁሉ አቋርጦ ጌታን ማገልገል ነው ያለብኝ፣ ጌታ ደግሞ ጠርቶኛል፣ ጌታ ተናግሮኛል ብዬ መውጣት ከባድ ነበር። ግን ደግሞ የጌታ ድምፅ ከሁኔታው ይበልጣል እና ለዛ ለሰማሁት የጌታ ድምፅ ታዛዥ ሆንኩኝ። ታዛዥ ስሆን አልጋ በአልጋ አይደለም። በእርግጥ መውረድ ነበር፣ በመከራ ማለፍ ነበር፣ መቸገር ነበር። ግን ደግሞ ጌታ ሁሉን ያያል፣ ጌታ ሁሉን ያውቃል እና ለተጠራሁበት አገልግሎት ራሴን ሰጠው እና ራሴን ከሰጠው በኋላ በቤተ ክርስቲያን ጌታን አገለግላለሁ እና ደግሞ ጌታ በከፈተልኝ ደጅ ሁሉ ወጥቼ ይህንን ወንጌል እሰብካለሁ። እና ጌታ ብዙ አድርጎልሃል? አዎ፣ በጣም ብዙ። እና ጌታ ባርኳል? አዎ፣ በጣም ብዙ በረከት እግዚአብሔር ባርኮኝ አለው። ጌታን ባገኘሁባቸው በጣም ባጭር ጊዜዎች ውስጥ ጌታን የጌታ መሆንና ጌታን ማገልገል ኪሳራ ነው ተብዬ አቅ ነበር። ኪሳራ ነው ስል ጌታን ባገኘሁባቸው ጊዜያቶች ውስጥ ረጅም ጊዜ church ውስጥ ከጓደኞቼ ጋር በጸሎት አሳልፍ ነበር። በማሳልፍባቸው ጊዜያቶች ውስጥ እምበላ የነበረው ቆሎ፣ ለወንጌል ወጥተን እና በጣም በቃ ባቄላ ጥሩ ከተባለ ከጓደኞቼ ጋር ገንፎ ምናምን ነበር የምንበላው። ይሄንን እያሳለፍኩኝ ትምህርት ቤት እማር በነበረ ጊዜ፣ ሙስሊም በነበርኩኝ ጊዜ፣ ከጓደኞቼ ጋር በማሳልፍ ጊዜ መኪናቸውን የሚሰጡኝ፣ ቤታቸው የሚሄድ ሰዎች ጠርተውኝ ያውቃሉ። እና ቤተል አካባቢ ታወቀ ካፌ ነበር እና እዛ እንፈልግሃለን ብለው እና ጠርተውኝ ያሉኝ ነገር በጣም ይገርመኛል። ኑረዲን፣ ተመልሰህ ክርስትናን ክደህ ካፊርነትን ትተህ ና ወደ መስጊድ ተመለስ፣ ወደ መስጊድ ተመልሰህ ሻሃዳ ያዝ፣ እንደገና መስጊድ ግባ፣ ተው ይሄ መንገድ አያዋጣህም ብለው ለመምከር ነው የጠሩኝ። ለመምከር ብቻ ሳይሆን ምን እናድርግልህ፣
ለአገልግሎት ከወሰንክ በኋላ ነው?
ለአገልግሎት ከመወሰኔ በፊት። ከመወሰኔ በፊት ምን እናድርግልህ፣ እንደ ጓደኞች፣ ያኔ ሙስሊም የነበሩ ጓደኞቼ ቻይና ሄደው መነገድ ጀምረዋል። እንደ ጓደኞች ቻይና ሄደህ ንግድ ትጀምራለህ ወይስ መርካቶ ንግድ ትጀምራለህ? እና ምንድን ነው አሁን የሚያስፈልግህ ነገር ብለው ጠይቀውኝ ያውቃሉ። እና ለነሱ በተገናኘንበት ካፌ ውስጥ ያዘዝኩትን፣ የታዘዘልኝን ሚሪንዳ ሳልጠጣ ጮኬ የተናገርኩት ቃል የመጀመሪያ encounter ኤ ላይ እግዚአብሔር አምላክ ያገኘኝ ቀን ያወጅኩትን ቃል ነው የነግሬያቸው የወጣሁት። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ቢቸግረኝም ባልበላም ባልጠጣም ይህንን ጌታ አልክድም። እና እነሱ ይህንን offer ካቀረቡልኝ በኋላ ግን ትተህ ነው፣ አቁመህ ነው ብለውኝ ነበር። እና በአደባባይ ጨክኜ እስከ ዛሬ ይደነቃሉ። በአደባባይ ጨክኜ ጌታ ይበልጣል ከገንዘብ፣ ጌታ ይበልጣል ከመርካቶ ንግድ፣ ጌታ ይበልጣል ከቻይና ቪዛ ብዬ ተናግሬ፣ ሊያውም ሳልጨርስ እሺ ድምፅህን ቀንስ እያሉኝ እና ድምፄን አብዝቼ አጮኬ ነበረ። ጌታ ይበልጣል፣ ኢየሱስ ይበልጣል እያልኩ አወራ የነበረው። እና ንግግሬን ሳልጨርስ ነው ጥተውኝ የሄዱት።
መች ነው ይሄ?
የዛሬ 10 ዓመት አካባቢ ነው የሆነው። እና ይሄንን ሲሉኝ እና ትተውኝ ሲሄዱ ልቤ ውስጥ ግን የጌታ ፍቅር በጣም ነበር። ጌታ በልቼ የመጣሁት እኮ ከጓደኞቼ ጋር ቆሎ እና offer የተደረገልኝ ቻይና ንግድ እና መርካቶን ገብተህ መነገድ ምናምን የሚል ነው። እና ያንን እምቢ ማለት የሚያስችል ሁኔታ ላይ ሳልሆን ግን ደግሞ ጌታ መንፈስ ቅዱስ ረዳኝና እምቢ፣ ጌታ ከነዚህ offer ካረጋችሁልኝ ሁሉ ይበልጣል ብዬ ወጣሁ። አግኝቻቸው ግን አውቃለሁ። ረጅም ዓመት በአይን አልተገናኘንም። አግኝቻቸው አላቅም ነበር። ያገኘኋቸው ግን ኢትዮጵያ ውስጥ አይደለም። ለአገልግሎት ከስዊድን ሀገር ወደ ፈረንሳይ ትኬት ቆርጬ እየሄድኩኝ plane ውስጥ አግኝቻቸው ነበር ከረጅም ዓመታት በኋላ ጌታ ልኮኝ። እና ስንገናኝ ስንተያይ seat belt ኡን እየፈታ ነው የቆመው። እና ቆሞ ኑረዲን ብሎ ስሜን ጠርቶ እንዴት ማለት እንዴት ታውቃለህ፣ offer በተደረገልኝ ብሄድ ኖሮ እዛ ቦታ እንደማያየኝ እርግጠኛ ነበር ማለት ነው። ግን ሰው ጌታን ይዞ ይህንን ወንጌል ሳይጥል ሳይክድ ለካ ጌታ መርዳት ይችላል። በእነሱ እሳቤ የሰደበኝ ስድብ አልረሳውም። በጣም አጸያፊ ስድብ፣ ድህነትን እንድታስታውስ አድርጎ የሚሆን ስድብ ሰድቦኝ ነበረ የወጣው ያኔ በጠሩኝ ካፌ። ያው ሰውዬ ራሱ እንዴት አለኝ Europe ሲያገኘኝ። ጌታ አዎ ከገንዘብ ይበልጣል፣ አዎ ከንግድ ይበልጣል፣ አዎ ከቪዛ ይበልጣል ጌታ። እና ያኔ እምቢ ለገንዘብ እና ለንግድ ለራሴ ለሚሆን ምቾት ጌታን አልተውም፣ ጌታን አልክድም ያልኩት ጌታ በነዛው ሰዎች ፊት ጌታ ደግሞ መርዳት እንደሚችል፣ ማኖር እንደሚችል፣ ቪዛ መስጠት እንደሚችል፣ Europe መላክ እንደሚችል እግዚአብሔር አሳየኝ። እና ለእነሱ ምንም ሊሆን ይችላል በወቅቱ፣ ለእኔ ግን ትልቅ መልእክት ነበር። ለነዛ ሰዎች ይሄንን ማሳየት ነበረበት ጌታ። እና አሳያቸው ጌታ መላክ እንደሚችል፣ ጌታ ማኖር እንደሚችል። እና ገባኝ። ምን ገባኝ መሰለ? ጌታ በባዶ ያኖራል። ጌታ ያለ resource ያኖራል። ጌታ እንዲሁ ያኖራል። በምንም ሁኔታ ያኖራል። ብቻ የጌታ ድምፅ የጌታ ጥሪ ይኑር እንጂ። ለዚህ ጌታ ራሴን ሰጠው። ራሴን ከሰጠው በኋላ በአገልግሎት ውስጥ በጣም ብዙ የጌታን ድንቅ ስራ አይቻለሁ። እና እንኳን ለጌታ ሰጠሁት ጊዜ፣ እንኳን ጌታን አገለገልኩኝ፣ እንኳን ይህንን ቅዱስ ቃል በማገኘው ስፍራ ሁሉ ሰበኩላለሁ። ለብዙዎች ጸልያለሁ፣ ለብዙዎች ወንጌል እናገራለሁ። ሙሉ ጊዜን ለጌታ ሰጥቼ ይህንን ሳደርግ ጌታ ራሱ ይጠቀምበታል፣ ጌታ ራሱ ይከብርበታል። እና ደግሞም እየከበረበት ነው። ብዙዎችን ነፃ እያወጣ፣ ብዙዎችን እየፈወሰ፣ ብዙዎችን እያጽናና፣ ብዙዎችን እየባረከ ተመልክቻለሁ፣ አይቻለሁ። ምን እላለሁ? እንኳን ጊዜን ዘመኔን ሰጠሁት። ከዚህም በኋላ እዚች ምድር ላይ እስካለው ድረስ እና ወደ ጌታ እስከሚሄድ ድረስ ላቋርጠው የማልችል እውነት ጌታን ማገልገሌን፣ የጌታን ተአምራት በአደባባይ ሁሉ መግለጤን አላቆምም። ኢየሱስ ክርስቶስ ትላንትና ዛሬም ደግሞም ለዘላለም ያው ነው እያልኩኝ መስበኬን አላቆምም።
አሜን። የጌታን ታማኝነት እንዴት ትገልጸዋለህ? ማለት እግዚአብሔር ታማኝ ነው ወይም ደግሞ የእግዚአብሔር ታማኝነት ለእኔ እንደዚህ ነው ብለህ የምትገልጽበት መንገድ አለ?
በደንብ ታማኝ ነው ጌታ። ለእኔ በጣም ታማኝ ነው ጌታ። ለምንድን ነው ይሄንን የምለው? ጌታ ያለውን ሁሉ እያደረገልኝ አይቻለሁ። የተናገረውን ሁሉ እየፈጸመልኝ፣ encounter ኤን ካገኘው ጊዜ ጀምሮ፣ ጌታ ቤቴ ከመጣ ጊዜ ጀምሮ፣ ጌታን ካገኘሁበት ጊዜ ጀምሮ ጌታ በእኔ ህይወት ላይ ታማኝ ሆኖ አግኝቼዋለሁ። ጥሎኝ አያውቅም፣ ከድቶኝ አያውቅም። እዚህ ለእኔ ጌታ ታማኝ ነው።
ጌታ በታማኝነቱ እግዚአብሔርን ጠብቀኸው እግዚአብሔር ይህንን ያደርግልኛል፣ እግዚአብሔር አባቴ ነው ብለህ ጠበቅከው። በጠበቅከው ጊዜ አንተ በጠበቅከው ሰዓት ሳይደርስልህ ቀርቶ ተስፋ ቆርጠህ በቃ እግዚአብሔር ትቶታል፣ ረስቶታል፣ ወይም ደግሞ የጸሎቴን አልሰማኝም ብለህ ትተህ ሌላ ውሳኔ ወይ ወስነህ ወይ ልትወስን እያለ መሀል ላይ እግዚአብሔር ጣልቃ የገባበት ጊዜ በህይወት አለ?
እንደዚህ አይነት አጋጣሚ የለም። በእርግጥ ግን ደግሞ እኔ ሰው ሁሉ ማለት ነው አብረውኝ የተማሩ ጓደኞቼ በጠቅላላ ወደ ዩኒቨርሲቲ ሲሄዱ እና ለእኔ ውጤት ሳይመጣልኝ ሲቀር ጌታን ያገኘሁበት ወር ስለነበረ፣ ጊዜ ስለነበረ እና ምን ይሰማኝ ነበር? ጌታን አግኝቼ፣ ጌታን ተቀብዬ እና ታማኙን ጌታ በልቤ ይዤ እንዴት ማለት ጀምሬ ነበር። እና ጌታ ግን ለራሴ አንድ ድምፅ አሰማኝ እና የሰማሁት ድምፅ ኤልያስም 3 ዓመት ተኩል ተሸሸገ የሚለውን ቃል እና ራሴን ሰራተኛ አረኩት። ያኔ ስራ የለኝም፣ ተማሪም አይደለሁ። ቅርብ ነው ቀጠና 2 ሙሉ ወንጌል ለኛ አንድ ታክሲ የሚያስይዝ ነው ከቤተል ጦር ኃይሎች፣ ግን በእግሬ ነበር የሚሄደው። ራሴን እንደ ሰራተኛ ቆጠርኩኝ። ይህንን ቃል ሰምቼ ይህንን ቃል ይዤ ራሴን እንደ ሰራተኛ ቆጠርኩኝ። ከጠዋት 2 ሰዓት እስከ ምሽት 11 ሰዓት ድረስ ቀጠና 2 ሙሉ ወንጌል እስክታወቅ ድረስ አዳራሽ ውስጥ የሚጸልዩ ሰዎች አሉ እና እስክንተዋወቅ ሰላም እስክንባባል ድረስ እዛ ማሳለፍ ጀመርኩኝ። እዛ በማሳልፍበት ጊዜ አንደኛ በእውነት እግዚአብሔር ያስታጥቃል የሚለውን አገኘሁበት። ጠዋት እወጣለሁ፣ ማታ እገባለሁ እና ይዤ የምሄደው መጽሐፍ ቅዱሴን ብቻ ነው። በእግር ሄጄ እገባለሁ እና መንበርከኪያዎችን እንደ መተኛ አድርጌ እዘረጋዋለሁ። ሲደክመኝ እዛው እተኛለሁ። ስነቃ መጽሐፍ ቅዱሴን አነባለሁ። ከዛ ደግሞ ጸልያለሁ እና ስመጣ 11 ሰዓት ነው ምግብ የምበላው። ይሄንን ለአመታት ልክ ይሄን ስጨርስ፣ ልክ ይሄን ስወጣ ጌታ በእኔ ህይወት ተአምራት ማድረጉን ቀጠለ። ይህን ተአምራት ያየሁት በራሴ ላይ ነው። ዩኒቨርሲቲ የሄዱ ጓደኞቼ ተምረው ጨርሰው መጥተዋል። እኔ ግን ያንን አመታት ጌታ ባለኝ ስፍራ ተሸሸግ በተባልኩበት ቦታ ጠዋት እስከ ማታ አሳልፍ ነበር እና ተምረው ጨርሰው እነሱ ሲመጡ እኔም ደግሞ ከጌታ ካስቀመጠኝ፣ ጌታ ኑር ካለኝ፣ ጸልይ፣ አሳልፍ ካለኝ ቦታ ጨርሼ ወጣሁ እና ስወጣ ወደ ስራ ዓለም ውስጥ ነው የገባሁት። ወደ production ውስጥ ነው የገባሁት። ስገባ እማላቀውን በረከት ነበር ስካፈል የነበረው።
አትማርም ነበረ ለ production ኑ የሚሆን ስራ ወይ የተማርክ ነበር ጎን ለጎን?
የመጨረሻው ዓመታት ላይ የኮምፓሽን resign ማድረግ ምንድን ነው መልቀቅ፣ እድሜ ስለደረሰ ማለት ነው፣ መልቀቅ ስለነበረብኝ የመጨረሻውን ዓመት ስልጠና ወስጄ ነበር። Master videography የሚባል ቦታ ላይ የመጨረሻውን ዓመት ስልጠና ወስጄ ጨርሼ ነበር የወጣሁት። እና ስወጣ በጣም በሚደንቅ ሁኔታ እኔ ተምረው graduate አድርገው መጥተው ጨርሰው ነው የማውቀው። እኔ ደግሞ በዚህ ቆይቼ በሳምንት 2 ቀን ነበር ትምህርት ቤት የምንሄደው ማለት ነው። እና እስከ 4 ሰዓት ተመልሼ church ነው የምገባው ቀጠናው ለሙሉ ወንጌል። እና ያንን አመት ከጨረስኩ በኋላ ስወጣ ትምህርት ቤት ውስጥ በማዕረግ ማለት ይቻላል ተመርቄ ነው የወጣሁት። እና ስራ ለማግኘት ለእኔ ከባድ አልነበረም። የትምህርት ቤቱን ነበር ስራ የምሰራው። ትምህርት ቤቱ የሚያሸንፈውን ነገር በጠቅላላ እዛ ውስጥ ነበር የምሳተፈው ወዲያው ስራ ውስጥ ለመግባት። እና በጣም የደነቀኝ ጌታ ላለው ታማኝ ነው ያስባለኝ ከትንሽ ዓመት በኋላ እኔ በደንብ ስራ ውስጥ ገብቼ አብሮኝ ተምሮ የነበረ እና ዩኒቨርሲቲ ደርሶ ተመርቆ ከመጣ በኋላ እኔ የምሰራበት ቦታ፣ እኔ የከፈትኩት office ውስጥ መጥቶ ቅጠረኝ ብሎኝ ያውቃል።
ዩኒቨርሲቲ ተመርቆ የመጡ?
አዎ።
Wow.
እና ቀጥሬው ሰርቶ ያውቃል። ምን ልል ፈልጌ መሰለ፣ እኔ አየልኩኝ እነሱ አነሱ የሚለውን ለማስተላለፍ ሳይሆን እግዚአብሔር ታማኝ ነው።
አሜን።
ለእኔ በዛ ጊዜ ማሸነፍ ማለት ከነሱ ጋር ወደ ዩኒቨርሲቲ መሄድ ነበር። እግዚአብሔር ግን ተሸሸግ፣ ተደበቅ የሚለው ነበር አሸናፊ የሚያደርገኝ። ከብዙ ዓመት በኋላ ያንን ግባ ተሸሸግ ያለኝን ውጤት አግኝቼዋለሁ። እኔ ቀጣሪ ደግሞ ተምሮ የመጣው ተቀጣሪ ሆኖ አግኝቼው አውቃለሁ። እና እግዚአብሔር ያለው ትክክል ነው። እግዚአብሔር የተናገረው ልክ ነው። እግዚአብሔር የሚሰራውን ያውቃል። ለዛ በዚህ ሁኔታ እግዚአብሔር ታማኝ ነው በእውነት ብዬ አወራለሁ።
አሜን። ብዙ ጊዜ ስለ እግዚአብሔር ታማኝነት እንደዚህ ጠይቅና በጣም አስደናቂ ነገር ከእያንዳንዱ guest አገኛለሁ እና የኔም ህይወት ደግሞ በጣም ከእግዚአብሔር ታማኝነት ጋር የተጣበቀ ነው። እና ምክንያቱም ያለፍኩትን journey የመጣሁት በእምነት ነው። የልጄ ስም በነገራችን ላይ ፒስትስ ይባላል። የፖድካስታችንም ስሙ ፒስትስ ፖድካስት ነው። ትርጉሙ ደግሞ እግዚአብሔርን ማመን፣ በእግዚአብሔር ላይ መደገፍ፣ በእግዚአብሔር ላይ እርግጠኛ መሆን እና ለእግዚአብሔር ታማኝ መሆን ማለት ነው። የግሪክ ቃል ነው። እና ይሄ ያልኩበት ምክንያት ያለፍኩት journey በሙሉ በእምነት ብቻ ነው። የእግዚአብሔር ታማኝነት የሁል ጊዜ ነው። እና ታማኝነትን መጨረሻ ላይ ብዙ ጊዜ የማወራው ይሄን part ነው፣ የእግዚአብሔርን ታማኝነትና እግዚአብሔር ይመስገን።
አሜን።
እግዚአብሔርን ለሚጠራጠሩ ሰዎች፣ በመሀል መንገድ ላይ ለሚያቆሙ ሰዎች፣ አገለግለዋለሁ ብሎ ጀምረው እግዚአብሔርን ማገልገልን ለሚያቋርጡ ሰዎች፣ በራሳቸው ፈቃድ በጣም ዋጋ የሚከፍሉ ሰዎች አሉ። በዚህ ምክንያት ወይ ደግሞ ሰዎች የሚሉትን ነገር ለማግኘት ሲሉ ሌላ አቋራጭ መንገድ ለሚጠቀሙ ሰዎች መልእክት አለ?
አዎ፣ መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 10 ላይ ያለውን ታሪክ ልናገርና ለእነዚህ ሰዎች መልእክት ላስተላልፍ። አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ወረደ። በወንበዴዎች እጅ ወደቀ። ደበደቡት፣ ገፈፉት፣ በሞትና በሕይወት መካከል ትተውት ሄዱ። ሌዊው አለፈው፣ ካህኑ አለፈው፣ ወገን ያልሆነው ሳምራዊው አየው እና አዘነለት። ቀርቦ ቁስሎቹን በዘይት ዳበሰ እና ደግሞ ዋጋ ከፍሎ አሳደረው። እዚህ ውስጥ ሶስት ሰዎችን ብቻ ነው ማንሳት የምፈልገው። የመጀመሪያዎቹ ሰዎች ወንበዴዎቹ። ወንበዴዎቹ በሕይወት ዘመናቸው ሁሉ የነሱ ያልሆኑትን መውሰድ፣ መግፈፍ፣ መንጠቅ የህይወት መርሃቸው አድርገው ይሄዳሉ። የህይወት መርሃቸው ያንተ የሆነው ሁሉ የኔ ነው ብለው ነው የሚያምኑት። ብሩ የነሱ አይደለም፣ ገንዘቡ የነሱ አይደለም፣ ህይወቱ ራሱ የሰውየው ነው። ያንን ሁሉ ለማሳጣት፣ ለመንጠቅና ለመውሰድ የህይወት መሪያቸውን ያንተ የሆነው የኔ ነው ብለው ነው የሚሄዱት። በዚህ ዘመን በጣም ብዙ ሰዎች አሉ መንጠቅን፣ መውሰድን፣ የራሳቸው ያልሆነውን ሁሉ ማግበስበስን መርሃቸው አድርገው የሚከተሉ። ደግሞ ጀምረው እንደጠየከኝ የእውነት እንደ ካህን፣ የእውነት በእግዚአብሔር እንደተጠራ ሌዊ ሆነው፣ አገልጋይ ሆነው ጀምረው በህይወት ዘመናቸው ሁሉ ደግሞ ያንተ የሆነው የኔ ነው እንደሚሉት ሳይሆን ያንተ የሆነው ያንተ ነው፣ የኔ የሆነው ደግሞ የኔ ነው ብለው ሳይረዱ፣ ሳይደርሱብህ፣ ደግሞም ሳይነጥቁ የሚሄዱ በጣም ብዙ ሰዎች አሉ። እና ህይወት በእንደዚህ አይነት መንገድ ከተመራ፣ አገልጋይ ሆኖ፣ ካህን ሆኖ፣ ሌዊ ሆኖ፣ በእግዚአብሔር ቤት ኖሮ በእንደዚህ አይነት መንገድ ከተመራ የአገልጋይነት ታፔላ ሊኖረው ይችላል፣ ስም ሊኖረው ይችላል። ነገር ግን ረጅም ርቀት መሄድ አይችልም። ለምን? ማካፈል መስጠት ስለማይችል። እና በእንደዚህ አይነት ህይወት ውስጥ ያሉ ሰዎች መርሃቸው ይሄ ነው የሚሆነው። ነገር ግን ምክር አለኝ። እያገለገሉ ተስፋ ለቆረጡ፣ ውጤት አላገኘሁም ብለው ወደኋላ ለመመለስ ላፈገፈጉ ሰዎች ለመቀጠል የህይወት መርህ አድርጎ መጓዝ የሚገባው ልክ እንደ ሳምራዊው ነው። ምን ብሎ ተጓዘ? ዘይቱ የኔ ነው። እንዴት ለፍቶ እንዳመጣው አናውቅም። ግን ደግሞ ከኔ ይልቅ ዘይቱ የሚያስፈልገው በወንበዴዎች የተደበደበው ሰውዬ ነው ብሎ ማፍሰስ ቻለ። አህያው እኔ የምገለገልበት፣ እኔ የምጠቀምበት ነው። ነገር ግን ከኔ ይልቅ አሁን ወንድሜ ያስፈልገዋል ብሎ የምጠቀምበት፣ ዲናሩም እንደዛው። እና ለመቀጠል ለመሄድ የኔ የሆነው ያንተ ነው ብሎ ራስን ለዛ ማስገዛት በጣም በጣም ረጅም ርቀት ለማስጓዝ፣ ተስፋ ከመቁረጥ ለመውጣት አቅም ይሰጣል። ምንም ላይኖረን ይችላል። ጌታን እያገለገሉ፣ ጌታን በታማኝነት እየጠበቁ ለመሄድ ያለንን ሁሉ ለማካፈል በየትኛውም ሁኔታ መቆም አለብን። ይህንን ስንወስን challenge የለውም ማለት አይደለም፣ ሊኖረው ይችላል። ነገር ግን መቆም አለብን። ለዚህ ስንቆም የኔ የሆነው ያንተ ነው፣ የተሰጠኝን ሁሉ ማካፍል፣ የተሰጠኝን ሁሉ ምሰጥ፣ የተጠራሁበት ለመስጠት ነው፣ ለማካፈል ነው ብሎ ስንቆም አቅም ይሰጠናል፣ ኃይል ይሰጠናል እና የሰው ህይወት ማትረፍ እንችላለን። በተደበደበው፣ በወንበዴዎች በተጣለው ሰውዬ መካከል እንደ ዶክተሮች ሊያውቁ ይችላሉ ምን ያህል ሰዓት ደም እየፈሰሰው ሰው መቆየት እንዳለበት አላውቅም። ግን ያለፉት ሰዎች በበዙ ቁጥር የህይወቱ ጊዜ እያጠረ ነው የሚመጣው እና ተስፋ በቆረጥን ቁጥር፣ አገልግሎት ባቆመን ቁጥር፣ በቃኝ ባልን ቁጥር ወደ ሞት የሚነዱ ሰዎች እየጨመሩብን ነው የሚመጡት። የመሞታቸው ፍጥነት እየባሰብን ነው የሚመጣው። ነገር ግን ህመማችንንም ቢሆን ችለን፣ ቁስላችንንም ቢሆን ራሳችን ጠግነን ምን ማለት አለብን? ያለኝን ሁሉ እሰጣለሁ። ያለኝን ስሰጥ፣ ያለኝን ሳካፍል፣ የተቀበልኩትን እውነት ሁሉ በማንኛውም ሁኔታ በማንኛውም ሰዓት በምሰጥበት ጊዜ ሁሉ እማድነው ይተርፋል፣ እማድነው ይበዛል፣ እማተርፈው ብዙ ይሆናል፣ ከሞት ወደ ህይወት የሚሻገረው ይበልጣል ብለን ስናምን ሰዎች ይህንን እውነት ማግኘት ይጀምራሉ። ተስፋ የቆረጡ ሰዎች ያለኝ መልእክት ይሄ ነው። እንደ ደጉ ሳምራዊ ራሳችንን እናስነሳ። ለማዳን በቂ ነን፣ ለማትረፍ በቂ ነን። እግዚአብሔር የሰጠን ብዙ አለ። እሱን ስናስነሳው፣ እሱን ለማድረግ ስንነሳ ጌታ ደግሞ ኃይል ይሰጠናል። ጌታ ደግሞ አቅም ይሰጠናል። ተስፋ በመቁረጥ ውስጥ በቀጠልን ቁጥር ግን ምናልባት ደማቸው እየፈሰሰ ያሉ ሰዎች በህይወት መቆየታቸው እያጠረ ይመጣል እና ለመቀጠል፣ ሌሎችንም ለማስቀጠል በዚህ እውነት ራሳችንን እናስገዛ ብዬ አስባለሁ።
Wow! በዛች ትንሽዬ ቤት ውስጥ ራሱን የገለጠልህ፣ እንዲሁም ደግሞ በየአደባባዮቹ ከቤተሰቦች ጀምሮ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው ብለህ የመሰከርክለት፣ በወጣትነትህ ደግሞ ስትመኘው የነበረውን በእስልምና ውስጥ ትልቅ አገልጋይ የመሆን ፍላጎትን ሁሉ አስትቶክ ከጓደኞች ለይቶ በጣም ትልልቅ offer ኦች እየቀረቡልህ no ብለህ እንድትተው ያደረገ፣ በፍቅሩ የነደፈ ይህ ኢየሱስ ለአንተ ማን ነው?
ኢየሱስ ለእኔ የህይወት ምንጬ ነው። ለምንድን ነው ይሄን የምለው? ፈልጌው አይደለም ያገኘሁት። ኢየሱስ ለእኔ ምንጬ ነው። ራሱ ነው ያገኝ። ራሱ ሲያገኘኝ በልቤ እየፈለቀ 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 ነው ህይወቴን የገዛው እና ኢየሱስ ለእኔ የህይወት ምንጬ ነው። የዘላለም ማትረፊያዬ ነው። በጣም ድቅድቅ ጨለማ ውስጥ ነበርኩኝ እና ወደ ህይወት ምንጭ ነው ያወጣኝ። ሰላሜ እንደ ወንዝ ሆኗል። ባለኝ አይደለም፣ በጌታዬ። እና ኢየሱስ ለእኔ የህይወት ምንጬ ነው። አትርፌበታለሁ። ነገ አገኘዋለሁ፣ ነገ እንደዚህ ይሆንልኛል ብዬ ከማስበው የበለጠ ያደረገልኝ ይበልጣል፣ የሰጠኝ ይበልጣል። እና ኢየሱስ ለእኔ የህይወት ምንጭ ነው። የዘላለም ማትረፊያዬ ነው። በክርስቶስ ኢየሱስ ጥግብ ብያለሁ፣ ረክቻለሁ። እና ይሄ ምንጭ እኔን ከማጠጣት አልፏል፣ እኔን ከማረስረስ አልፏል፣ ቤተሰቤን አረስርሶታል። እና በዚህ ፍቅር ውስጥ፣ በዚህ ምንጭ ውስጥ በመቆየቴ በጣም ተደስቻለሁ። እና ኢየሱስ ለእኔ የዘላለም ምንጬ ነው፣ የህይወት ምንጬ ነው፣ ማትረፊያዬ ነው።
በእስልምና ውስጥ ላሉ ወንድምና እህቶች፣ በእስልምና ውስጥ ስለነበርክ ታውቀዋለህ። So ለእነዚህ ወንድምና እህቶች የኢየሱስ ክርስቶስን ፍቅር በማካፈል ወደዚህ ጌታ እንዲመጡ ጥሪ ብታቀርብላቸው ደስ ይለኛል።
በደስታ። በእስልምና ውስጥ ላሉ ወንድምና እህቶቼ የማስተላልፈው ትልቅ መልእክት ኢየሱስ የዘላለም ጌታ፣ ኢየሱስ እረፍት ነው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል የእግዚአብሔር ቃል። ማትረፍ የሚፈልጉ ሁሉ ዛሬም ከማያልቅበት፣ ዛሬም ማዳን በብዙ ከሚችል ጌታ ከዚህ እኔን ካገኘኝ፣ እኔን ከነካኝ ከዘላለሙ ጌታ ጋር እንዲገናኙ፣ ሕይወታቸውን ከሞት ወደ ሕይወት እንዲያሻግሩ፣ ከጨለማ ወደ ብርሃን እንዲያመጡ ጥሪዬን ማቅረብ እፈልጋለሁ። ኢየሱስ ሃይማኖት አይደለም፣ ሕይወት ነው። ኢየሱስ ማትረፊያ ነው።
በዚህ ምድር ብቻ ሳይሆን በሚመጣው። እና ለሙስሊም ወንድምና እህቶቼ የማስተላልፈው መልእክት አምልጡ። ገንዘብ፣ ወርቅና የከበረ ሀብት ሁሉ አላፊና ጠፊ ነው። ኢየሱስ ግን የህይወት ማትረፊያ ነው። እና እንድታተርፉ ይህንን መልእክት የምትሰሙ ሙስሊም ወንድምና እህቶቼ በጠቅላላ በጌታ እንድትሆኑ፣ የዘላለምን ህይወት እንድታገኙ ለእናንተ ይህን መልእክት ማስቀረት እፈልጋለሁ። ኢየሱስ ጌታ ነው። የዘላለም ጌታ ነው። ዛሬም ወደ እናንተ ህይወት ይህንን ድምፅ ስትሰሙ፣ ይህንን መልእክት ስታደምጡ ይሄ ጌታ ኑ ወደ እኔ፣ እኔ የዘላለም ማትረፊያ ነኝ እያላችሁ ነው። እኔም ጥሪ ያቀርብላችኋለሁ። ትላንት እንደናንተ በዚህ እምነት ውስጥ ነበርኩኝ። ዛሬ ግን እላለሁ ኢየሱስ የዘላለም ማትረፊያ ስለሆነ ወደዚህ ጌታ ኑ። እዚህ ጌታ ውስጥ የዘላለም ህይወት አለ። ከሲኦል ማምለጫ ደግሞም በክብሩ መንግስት መኖሪያ ጌታ ኢየሱስ ክርስቶስ ብቻ ነው። ሌላ መንገድ ቢኖር እንጠቁማችሁ ነበር፣ ግን የለም። በኢየሱስ ክርስቶስ ብቻ በማመን የዘላለምን ህይወት ማግኘት ትችላላችሁ እና ወደዚህ ጋብዛችኋለሁ። ደግሞ ብዙዎችን እንደሚያስመልጥ አምናለሁ።
አሜን። ወንድሜ ኑረዲን በጣም በጣም ከልብ አመሰግናለሁ። ያካፈልከን የህይወት ምስክርነት ለብዙዎች በረከት እንደሚሆን አምናለሁ። በጣም long distance drive አድርገህ እስከዚህ ድረስ ስለመጣ፣ ጥሪዬን ስላከበርክልኝ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ዘመንህን ይባርክ። ስላካፈልከን ምስክርነት ደግሞ እግዚአብሔር ክብሩን ይውሰድ። ብዙዎችን በዚህ እንዲያመልጡ ጸሎቴ ነው። ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው። የህይወቴን ምስክርነት በዚህ ሚዲያ በኩል ለብዙዎች እንዲደርስ፣ ልሸሽገው ልደብቀው የማልችለውን ጌታ ደግሞ ሰዎች ሁሉ እንዲያደምጡት እና እንዲሰሙት እድል ስለሰጣችሁኝ በጣም ከልቤ አመሰግናለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ።
አሜን። ተባረክልን።
ተባረክ የኔ ወንድም።
አሜን አሜን።